አረኳት ለእኔ ሞራል ተብላ ለዘማርያም ብላ ቅርጿ ተቀይሮ ሲሊንደር አትሆንም። ምን ለማለት ባጭሩ እያወራ ያሉት ይሄን ሁሉ እኛ ወደ እውነት እንመጣለን እንጂ እውነትን ጎትተን ወደኛ እንወስደው። እኛ የምንሄደው ወደ እውነት ነው። ስለመሰለኝ አንድ ነገር እውነት ሊሆን አይችልም። በቃ አሁን ያኪን አለ ከፊት ለፊታችን፣ በቃ እሱ ሰው አይደለም ብዬ ስለተናገርኩኝ አይቀየርም። አይ ዘማርያም ስላለው እንደው ትልቅ ሰው ነው እሱ፣ በጣም ይከብዳል እሱ መቃወም። ስለዚህ እሱ ካለው እንደው ምን ይደረጋል፣ በቃ አይ ያኪን ሰው አይደለም፣ በቃ እንደ ወንድ አይደለም፣ በቃ ቀይረነዋል፣ ሴት ብለኝ ልመን አንልም። እውነት አይቀየርማ።
እዛው ላይ ስለሆነ የሚያጠነጥነው እኔ ለምሳሌ አምስቱ አዕማደ ምስጢራት ወይም አምስቱ ሶላዎች የሚባለውን አምናለሁ። ሚስጥረ ቁርባንንና ሚስጥረ ጥምቀትን ሳይገባበት ማለት ነው። ኦርቶዶክስ ደግሞ ሰባት እነኚህ ሚስጥረ ቁርባንና ሚስጥረ ጥምቀት ላይ፣ ስለዚህ ብዙ ሰው ያወቀው አይመስለኝም። ፕሮቴስታንቱም ያወቀው አይመስለኝም። አንዳንዱ ኦርቶዶክስም ያወቀው አይመስለኝም። ሚስጥረ ቁርባንንና ሚስጥረ እኔ by the way አሁንም ሌላ ከፕሮቴስታንት የሚለየኝ ነገር እኔ ቀጥታ ስወስደው የጌታን የኢየሱስ ክርስቶስ ደም ብዬ በቤተ ክርስቲያን ሲሰጠን ስወስደው እኔ እብረት እንዳለው አምኜ እንጂ ምልክት ነው ብዬ አይደለም የማምነው። እኔ ይሰራል ብዬ የማምን ሰው ነው። ብዙ ፕሮቴስታንቶች ምልክት አድርገው ተምሳሌት አድርገው ስለሚወስዱ እሱም ላይ ትንሽ ቢያወሩበት ደስ ይለኛል። ተባረኩ።
አንድ ሰው ወደ ኦርቶዶክስ ለመምጣት ገድልና ተአምራትን መቀበል ግዴታው ነው ወይ?
እውነት ፕሮቴስታንትን ኦርቶዶክስ እና ፕሮቴስታንት ያለው ልዩነት ገድለ ድርሳናት ናቸው አይደሉም?
ባለፈው እንትን ስላሴ ሳልደውልልህም ተመለሰ። ድጋሚ መተህ ነበረ ነበርኩ።
መጽሐፍ ቅዱስ ላይ እኮ ነው የልዩነታችን ምንጭ እኮ መጽሐፍ ቅዱስ ነው።
የሆነ ፕሮግራም ሰርገው ምናምን አንድ የሆነ ታምራት የሚባል አለ እዛ ነበረ። አሁን እንኳን ታውቀዋለህ?
እኛ እኮ እያለን እኮ መጽሐፍ ቅዱስ ላይ ውጭ ናችሁ እያልን እኮ ነው ያለነው።
በሆነ አልፎ ደግሞ መጥቷል።
እንዴ እምነት ያለ ስራ የሞተ ነው የሚለው እኮ የያዕቆብ መልእክት ነው።
የሆነ ነው እዛው፣ ኧረ እዛው
የያዕቆብ መልእክትን እኮ አልቀበልም እያሉ እኮ ነው።
መተህ ነበረ ነበርኩ ጉባኤ ላይ ሰንበት ተማሪዎች ያዘጋጁት።
ልዩነታችን እኮ መጽሐፍ ቅዱስ ነው፣ ገድለ ድርሳናት አይደሉም።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
በቅድሚያ ዲያቆን ዘማርያም እንኳን ተመልሰው ከእንደገና መጡ። ቅድም ሳላመሰግኑ ወጡ። ያው እርስዎንም በጣም ከምወዳቸው ከኦርቶዶክስ መምህር አንዱ ኖት። የእርስዎን እንደውም ዩቱብ ላይ በደንብ ነው የምከታተለው። ይባረኩልኝ፣ እግዚአብሔር አምላክ ይባርክልኝ። የምጠይቀው ጥያቄ ምንድን ነው? ቅድም ያነሱት ጥያቄ አለ ያኪን ያነሳውና ስለ እምነት ሲያወራ ሶስት መሰረታዊ ነገር ነግረውታል። ሃይማኖት፣ ያመንከውን ከምን ተነስተህ እንዳመንከውና ትምህርቱ ምን ላይ የሚል ቅድም በደንብ ሰምቻለሁ እና እግዚአብሔር ይባርኮት ሰምቼዋለሁ፣ በደንብ ነው የሰማሁት። ግን እኛ ፕሮቴስታንቶች ምን እንላለን? አዎ እናምናለን። ካመንን በኋላ ግን ስራ ይጠብቃል ብዬ አምናለሁ። እኔ እንደኔ ማለት ነው የማወራው፣ ማለት ያንን ያመንኩትን እውነት የተቀበልኩትን እውነት በስራ መተግበር አለብኝ ብዬ አምናለሁ። ምክንያቱም በናዝሬቱ በጌታችን በኢየሱስ ክርስቶስ በመድኃኒታችን አምኛለሁ ካልኩኝ ያ እሱ ሲኖርበት የኖረውን ሕይወት ምክንያቱም ደቀ መዝሙር ተከታይ አይደለም ሆነው ያንን መተግበር አለብኝ ብዬ የማምን ሰው ነኝ እንጂ የለም ጭራሽ ስራ የሚባል እምነት ነው ምናምን ብሎ ግግም የሚባል ነገር የለም። መጽሐፍ ቅዱስም እንደዛ አያስተምረኝም። ስለዚህ ይሄ ያመንኩትን እውነት ደግሞ የምኖረው ከሆነ ቅድሚያ ማመን ይቀድማል። ቅድም ሲናገሩ ሰምተዋል። ያመንነውን ደግሞ እውነት የምንማርበት ደግሞ ትምህርቱ ምንድን ነው? አሁን ለምሳሌ ኃይሌ ቢጠየቅ፣ Brother Keeper ኃይሌ ቢጠየቅ ያመነው አለ። ያ ያመነው ምንድን ነው ትምህርቱ ሲባል ትምህርተ ስላሴ ላይ ያምናል፣ ትምህርተ ክርስቶስ ላይ ያምናል። ተከትሎት የሚመጣው ማለት ነው። ያንን እምነት ደግሞ ምንድን ነው ሃይማኖቱ ሲባል ደግሞ ሃይማኖቱ ፕሮቴስታንት ይሆናል ማለት ነው። ልክ ኖት፣ በደንብ ነው ቅድም የሰማሁትና እኔ አሁን ጥያቄ ምንድን ነው እዛው ላይ ስለሆነ የሚያጠነጥነው እኔ ለምሳሌ አምስቱ አዕማደ ምስጢራት ወይም አምስቱ ሶላዎች የሚባለውን አምናለሁ። ሚስጥረ ቁርባንንና ሚስጥረ ጥምቀትን ሳይገባበት ማለት ነው። ኦርቶዶክስ ደግሞ ሰባት እነኚህ ሚስጥረ ቁርባንና ሚስጥረ ጥምቀት ላይ፣ ስለዚህ ብዙ ሰው ያወቀው አይመስለኝም። ፕሮቴስታንቱም ያወቀው አይመስለኝም። አንዳንዱ ኦርቶዶክስም ያወቀው አይመስለኝም። ሚስጥረ ቁርባንንና ሚስጥረ እኔ by the way አሁንም ሌላ ከፕሮቴስታንት የሚለየኝ ነገር እኔ ቀጥታ ስወስደው የጌታን የኢየሱስ ክርስቶስ ደም ብዬ በቤተ ክርስቲያን ሲሰጠን ስወስደው እኔ እብረት እንዳለው አምኜ እንጂ ምልክት ነው ብዬ አይደለም የማምነው፣ እኔ ይሰራል ብዬ የማምን ሰው ነኝ። ብዙ ፕሮቴስታንቶች ምልክት አድርገው ተምሳሌት አድርገው ስለሚወስዱ እሱም ላይ ትንሽ ቢያወሩበት ደስ ይለኛል። ተባረኩ።
እሺ፣ እግዚአብሔር ያክብርልን። የወንድማችንን ጥያቄ እንደሰማችሁት ነው። እሺ ናቲ።
ዲያቆን ሰላም ነው? አይ ለሰላምታ ያህል ነው።
ናቲ
ሰላም ልል ብዬ ነው። ይቀጥሉ።
እሺ፣ እግዚአብሔር ያክብርልን። እንግዲህ ከአምስቱ ሶላዎች ውስጥ እኔ ማምነው ማልቀበለው አለናም ብሎ በተለይ የምቀበለው አለ ማልቀበለው አለ ብሎ ነበረ ቅድም እንደሰማችሁት ወንድማችን። ግን የመጀመሪያው ላይ መጀመሪያ አንድ መሰረታዊ ቅድም ስንነጋገር ሃይማኖት፣ እምነት፣ መታመን የሚለውን ቃል አብራርተን ነበር። ይህንን በአንድ ምሳሌ እስቲ እናጽናው። መጀመሪያ በአንድ ምሳሌ እናጽናው። ኢትዮጵያዊ ጃንደረባ ምን ነበር ሲያደርግ የነበረው? ሁላችሁም የምታውቁት ኢትዮጵያዊ ጃንደረባ መንገድ ላይ እየሄደ በሰረገላው ኢየሩሳሌም ሊሳለም እየሄደ ትንቢተ ኢሳይያስን ያነባል። የምታነበነው ነገር ታስተውላለህን አለው። ኢትዮጵያዊ ጃንደረባ ነው የሚያነበው፣ ትንቢተ ኢሳይያስን ነው። ስለ ኢየሱስ ክርስቶስ ነገረ መስቀሉን፣ ነገረ ትንሣኤውንና ነገረ ክርስቶስ እንዳለ ነበር የሚናገረው ማለት ነው። እንግዲህ ይሄ ኢትዮጵያዊ ጃንደረባ የምታነበውን ታስተውላለህ ሲለው ምን ችግር አለው? ማነበው በኢትዮጵያ ቋንቋ አይደለ እንዴ? ምን ለማለት ፈልገህ ነው እንላለን አይደል? አንድ ሰው አስባችሁታል? መጽሐፍ ቅዱስ መኪና ውስጥ እያነበበ ታክሲ ውስጥ ብናገኝ ወይ በመኪና እየሄደ ብናገኝና የምታነበውን ታስተውላለህ ብንባል ምንድን ብንለው እኛ ምን ለማለት ፈልገህ ነው የምንለው አይደል? ግን ኢትዮጵያዊ ጃንደረባ የሚመራኝ ሳይኖር እንዴት አውቃለሁ አለው። አስተማሪው የሚከለክለኝ ማን ነው አለ። ከዛ ምን አለው ፊልጶስ? በፍጹም ልብህ ብታምን ተፈቅዶልሃል አለው። ኢትዮጵያዊ ጃንደረባ ምን ብሎ መለሰ? እነሆ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ማለት ነው። ስለዚህ ሶስት ነገር አየን ማለት ነው። ምን አለ ማለት ነው? አንደኛ ሃይማኖት አለ። ትምህርቱን አየ፣ ትምህርቱን አሳመነው። ኢትዮጵያዊ ጃንደረባ አስተማረው ማለት ነው። ከዛ ቀጥሎ ምን አደረገ? አመነ። ከዛስ በውሃ ተጠመቀ። ስለዚህ መጀመሪያ ምን ይቀድም ነበር ማለት ነው? ትምህርቱ ምን እንደሆነ ማለት ነው። Doctrine ኑ በሌለበት ስለምን ሊያወራ ይችላል? ስለዚህ አሁን ከኢትዮጵያዊ ጃንደረባ የምንማረው ሶስት ነገር አለ። አንደኛ የሚመራኝ ማን ነው አለ። የሚመራውን አወቀ። ቀጥሎ ምን አደረገ? የሚመራኝ ማን ነው ካለ በኋላ የሚመራው ማን እንደሆነ አወቀ፣ አስተማረው። ፊልጶስ ወንጌልን ነገረ ክርስቶስን ሰበከው። ከዛ በውሃ እንዳልጠመቅ የሚከለክለኝ ማን ነው አለው። በውሃ ጥምቀት አመነ። ከዛ ተጠመቀ። ትምህርቱን አወቀ፣ አመነ፣ ተገበረው። ትምህርቱን ማወቁ ሃይማኖት፣ በኢየሱስ ክርስቶስ የባህሪ አምላክነት ማመኑ ደግሞ እምነት። ያን ያመነውን ነገር ደግሞ ልጅ ለማግኘት ደግሞ ተጠመቀ። ይሄ ምን ይባላል ደግሞ ባጭሩ ምን ተባለ?
ኧረ
መታመን ተባለ።
ኧረ እኔም
ይሄን ነገር ነው። ከዚህ በኋላ እንግዲህ አሁን ቅድም ወንድማችን አንዱ ያነሳው ሚስጥረ ቁርባን ላይ ነው።
ብርድ መታው። ቁም ነገር ቁም ነገር።
እንግዲህ ቁርባን የዘላለም ሕይወትን ያሰጣል። ይሄ በመጽሐፍ ቅዱስም ያለ ነው፣ በአበው ትምህርትም የታወቀ ነው።
ማርያም ማርያም
ጌታችን ምንድን ያደረገው? ህብስቱን አንስቶ ምን አደረገ?
ነው እንዴ?
አመስግኖ ሰጣቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህ ስጋዬ ነው አለ ማለት ነው።
ለፍጥረት ሁሉ መልካምን የምታደርግ አምላካችን እግዚአብሔር አንተ ፍጹም ቅዱስና ምስጉን ነው።
እንግዲህ ስጋዬን ይመስላል ሳይሆን ይህ ስጋዬ ነው።
አሁንም ስለ ፍጹም ስጦታ ፈጽመን እናመሰግናለን።
ደሙንም አንስቶ ወይኑንም አንስቶ ምን አደረገ?
ይህን የሰጠህን ምግብና መጠጥ ባርክ፣ ለሥጋችንና ለነፍሳችን ኃይልና ብርታት ይሆነን ዘንድ አንተ ቸር ታማኝ መልካም ነህና ለዘላለሙ
ባርኮ እንካችሁ ጠጡ፣ ይህ ደሜ ነው አለ። ደሜን ይመስላል አላለም። ደሜ ሊሆን ይችላል አላለም። እንደ ደሜ ቁጠሩትም አላለም። ይህ በቁሙ ደሜ ነው፣ ይሄ በቁሙ ስጋዬ ነው ያለው።
አቤል አልከማ
ባጭሩ ይሄን እንረዳለን ማለት ስለ ስጋው ደግሞ የምንማረው ይሄ ነው። በዛ ላይ ጌታችን በዮሐንስ ወንጌል ሁላችሁ የምታውቁት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ካለ በኋላ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ያለው።
ዳቦ እዛ ላይ ላድርግ። ኧረ ቀንሻለሁ። ምን ልትሆን ነው ከዚህ በላይ ስትበለው? ግማሽ ሰው
ለመታሰቢያ አድርጉት ያለው ታዲያ ምንድን ነው?
እንትን ነበረ እኔ በእንትን ነበረ የሚያደርጉት።
ልክ ስጋው ደሙ ስንቀበል ሞቱን እያሰብን ትንሣኤውን እያሰብን፣ ለምን ለኛ ብሎ የቆረሰው ነው።
አሁን ከፋፍለውት ነው ማለት ነው።
ስጋው ለኛ ብሎ የቆረሰው ነው፣ ደሙን ለኛ ብሎ ያፈሰሰው ነው። ስለዚህ ስጋውና ደሙን ስንቀበል እያሰብነው ማለት ነው። ሞቱን እያሰብን ትንሣኤውን እያሰብን እንቀበላለን ማለት ነው። ስለዚህ በቤተክርስቲያናችን ከአምስቱ አዕማደ ምስጢራት ውስጥ አንዱ ምስጢረ ቁርባን ነው፣ የክርስቶስ ስጋና ደምን ማለት ነው። ይህንን ደግሞ ሐዋርያው ቅዱስ ጳውሎስ ሲያጸናው ምን አለ?
በልተዋል በልተዋል።
ሳይገባው የጌታና ስጋና ደም የተቀበለ ምን አለው?
የበላ ነው ድጋሚ አቶ
ዕዳ አለበት ነው ያለው። ምን ሳይል ሳይገባው ማለት ምን ማለት ሳይገባው? ሳይገባው ብቻ ሳይሆን ሳይገባውም ጭምር። ሳይገባው ወይም ደግሞ ሳይገባው ስጋው ደሙን የሚቀበል ዕዳ ለምን ዕዳ አለበት ካለ ስጋ ወደሙ እንዲህ መታሰቢያ ብቻ ከሆነ ማንኛውም የጌታ እራት የሚበላ ከሆነ ለምን ሳይገባው አለ? ዕዳ ለምን ይኖርብናል? ሳያምን እኮ አላለም። ሳያምን ቢኖረው አይ በቃ ካመንክ ማንኛውም ሰው ስጋው ደግሞ ተቀበል ምንም ችግር የለውም ሊባል ይችላል።
ኧረ ብሎ
ግን ምንድነው ሳይገባውና ሳይገባው የጌታ ስጋና ደም የተቀበለ ሰው ምን አለበት ነው ያለው?
አሁን እኮ ከዚህ በኋላ መድረክ ነው የምትሆነው።
ዕዳ አለበት ነው ያለው።
የለም መብላት አለበት። አንተም ጉልበት ታወጣለህ።
ይህንን የሐዋርያውን ቃል ምን እናደርገዋለን እኛ?
መሰንቆ ነው አያስኩ መሰንቆ ነው ያዝኩ ነገርክ።
በነገራችን ላይ እዛው ላይ ብቻ እየደጋገመ እየደጋገመ ሳይገባው ይላል ማለት ነው። እየደጋገመ ማለት ነው። ስለዚህ ባጭሩ የጌታችን ኢየሱስ ክርስቶስ ስጋና ደም የዘላለምን ሕይወት የሚያሰጥ ነው። ጌታችን ኢየሱስ ክርስቶስም ለደቀ መዛሙርቱ የተናገራቸው ይህ ስጋዬ ነው፣ ይህ ደሜ ነው ያለው። እንደውም በዮሐንስ ወንጌል እያጸና ስጋዬን እውነተኛ መብል ደሜም እውነተኛ መጠጥ። እንደው ምን አሉ አይሁዳውያን? ይህ በውኑ ስጋውን ሊያበላን ይችላልን ያሉት አይደል? ደሙንስ ደሙን ሊያጠጣን ይችላልን ያሉት። ግን እሱ ምንድን ነው ያለው? ስጋዬ እውነተኛ መብል ነው ያለው፣ ደሜም ደግሞ እውነተኛ መጠጥ ነው ያላቸው። ደግሞ ቃሉ ራሱ አነጋገሩ ራሱ እውነተኛ የሚል ከፊት ለፊቱ ራሱ ምን የሚል ቃል አለ? እውነተኛ የሚል ነገር አለው በውስጥ ማለት ነው።
የሆነ ነገር ጨምር። ለምን እሱ ያልበላም ሌላ
ስለዚህ በንግግሩ በገለጻ የምንረዳው ነገር እውነተኛ መሆኑን
የሚፈልገውን ያዘ።
ከዚህ ሌላ ምን ያህል
እንረዳለን ማለት ነው። በዛ ላይ ደግሞ አይ እንደ አማራጭ ነው እኮ ይሄ ባናደርገውም ችግር የለውም ደግሞ እንዳንል ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁ።
እሺ ችግር የለውም እሱ ያንተ ብሎ
ላይኖራችሁ ይችላል ሳይሆን የላችሁ፣ ላይኖራችሁ ይችላል እኮ አይደለም የላችሁም ያለው።
የሰጠርክ
ስለዚህ በዚህ ትምህርት መሰረት የክርስቶስ ስጋና ደም አንደኛ መሰራቱ እሱ ራሱ ነው። ትምህርቱ ምንድን ነው? ሳይገባውና ሳይገባው ትምህርት አለ ማለት ስለ ቅዱስ ቁርባን። ህብስቱ ምን አለው? ስጋው። ህብስቱን አንስቶ ስጋዬ ነው ያለው። እንደ ስጋዬ ነው ሳይሆን ስጋዬ ነው በቃ አለ። እሱ ስጋዬ ነው ካለ አይ ልክ አይደለህም፣ ይሄን እኮ ህብስት ነው ምናምን አንለው። በግልጽ ምን አለ? ይህ ስጋዬ ነው አለ። በቃ ወይኑን አንስቶ ምን አደረገ? ደሜ ነው አለ። አይ አይደለም እኮ እንደዛ ማለት እኮ የለብህም፣ እንደ ደሜ በለው እንጂ እንዴት ስጋዬ ነው እያየ ነው አይደል እንዴ አላሉት። ይህ ደሜ ነው አለ። አይ ልክ አይደለም እንለዋለን። ለብዙዎች ለኃጢአት ይቅርታ የሚፈስ ብሎ እየተናገረ አይደለም ልክ አይደለህም እባክህ ጌታ እኮ ተሳስቷል
ብላ
ነው ለምን
አንለውም ማለት ነው። ስለዚህ ትምህርቱ የጌታችን ነው።
ዳቦን አልፈለክም?
አይ ዳቦ
ስለዚህ የወሰድነው ከማን ነው? የክርስቶስን ትምህርት እኮ እኛ መቀበል ነው ያለብን እንዴ።
ዳቦ
ምክንያቱም እግዚአብሔር update ማድረግ ይቻላል፣ update ማድረግ ይቻላል።
በላን ብዙ ዓመት
እግዚአብሔር አምላክ አይ ትንሽ እኮ እንደው እግዚአብሔር እንደው እቺን ብታስተካክላት ምናምን ነገር እቺን ነገር ብታመራት እንዳለ አንለውም።
ስፖርት ጀመር። ስፖርት ሲጀምሩ ነው ሰው ምግብ ዳቦ የሚያቆሙት።
እንደው ስፖርት ሳይጀምር ሰው መብላት ስፖርት የማይሰራ ሰው እንደው መብላት ያለበት የሚሰራ ሲንቀሳቀስ
የታወቀ ማለት ይህ ስጋዬ ነው ነው ያለው። እንደ ደሜ ነው አላለም፣ እንደ ስጋዬ ነው አላለም ማለት ባጭሩ።
አዎ ልክ ነው። ሎጂኩ ትክክል ነው።
ኦርቶዶክሳዊ አስተምሮ ምንድን ነው? ኢየሱስ ክርስቶስ ያስተማረውን ትምህርት እንዳለ መቀበል ነው እንጂ ትምህርቱ ላይ update አናደርገውም። በዛ ደግሞ ምን አለ? ስጋዬ እውነተኛ መብል አይገርምም? ራሱ ደሜም እውነተኛ መጠጥ ነው አለ። እውነተኛ መብል ሰው እንዴት ይቃወማል? በነገራችን ላይ አማናዊ ነው ማለት እኮ እውነተኛ ማለት ነው። በነገራችን አማናዊ የግዕዝ ቃል እኮ ነው። አማን ማለት በነገራችን ላይ እውነት ማለት ነው። እኛ የአራዳ ቋንቋ አድርጋ ነው ተናገር ነው እንጂ አማን ነው እንዳለን እንጂ አማን ማለት እኮ እውነት ማለት ነው። በነገራችን ላይ ሰላም ነው ማለት እኮ አይደለም። አማን ማለት የግዕዝ ቃል ነው እኮ፣ እውነት ማለት እኮ ነው። ስለዚህ አማናዊ ማለት እኮ እውነተኛ ማለት እኮ። ስለዚህ ስጋው እውነተኛ ነው፣ የሐሰት አይደለም፣ ምሳሌ አይደለም ነው፣ metaphoric አይደለም። ይሄ ንግግር ራሱ አማናዊ ነው ነው ንግግሩ እንጂ እንደ ሲል እኮ ነው እኮ እንደ የሚባለው ማለት። ምን ይላል? አሁን ለምሳሌ ልበ አምላክ ዳዊት ወጣትነቴን ጎልማሳነቴን እንደ ንስር ያድሳል ይላል።
አንተ
ንስር ያደርጋል እኮ አይደለም፣ እንደ ንስር ያድሳል። አሁን እንደ ነው እዚህ ጋር ያለው ይሄ ይለያያል።
ሞክሬያታለሁ።
አይታችኋል? አንድ ንግግር ወጣትነቴን ጎልማሳነቴን እንደ ንስር ያድሳል ይላል።
ምን ሆነ?
እንደ ንስር ያድሳል ማለት አይ በቃ እንደ ንስር ነው መሆኑ ማለት አይደለም፣ እንደ ነው የሚለው።
ጥሩ አይደለም። ብዙ ሰው ይወደዋል።
ተቀየረብኝ
እዚህ ጋር ግን
ቆንጆ አይደለም።
የተቀየረብኝ ነገር አለ
ስጋ ወደሜን እንደ አማናዊ ቁጠሩት አይልም።
ትንሽ ተቀየረ።
መሰለኝ።
እንደ እውነተኛ አድርጋችሁ ውሰዱት አይደለም የሚለው። ስጋዬ እውነተኛ መብል፣ ደሜ እውነተኛ
እዛ የለም፣ አዲስ አበባ አካባቢ ያመጡት አይመስለኝም።
አሁን
ጠብ። በጣም የሚገርመው ስጋዬን የበላ ደሜን የጠጣ
ሰላም
አንዳንድ ጋር
እኔ ከእሱ ጋር እኖራለሁ፣ እሱ ከኔ ጋር ይኖራል አለ።
ሸገር ነው።
ስለዚህ ስጋ ወደሙ ማለት እውነተኛ መብል ብቻ ሳይሆን እውነተኛ መጠጥ ብቻ ሳይሆን እኔ ከእሱ ጋር እኖራለሁ፣ እሱ ደግሞ ከኔ ጋር ይኖራል።
ሸገር
ስለዚህ ከክርስቶስ ጋር መኖር የሚፈልግ ሰው ስጋ ወደሙ ነው የሚቀበለው። ሁለተኛ ደግሞ የዘላለም ሕይወት እንደሚያሰጥ በምን እናውቃለን? የሰውን ልጅ ስጋውን ካልበላችሁ ደምን ካልጠጣችሁ በራሳችሁ ሕይወት የላችሁም እኮ ነው ያለው። በራሳችሁ ታላችሁ የላችሁ ያለው ግዴታ አደረገው። ሕይወት እንደሚሰጥ ደግሞ እንደምናውቀው ደግሞ እኔ ከእሱ ጋር እኖራለሁ እሱ ደግሞ ከኔ ጋር ይኖራል አለ ማለት ነው። ስለዚህ አነጋገሩ ገለጻው ራሱ የጌታችን
አየሩ
ቀዘቀዘ በጣም አንዴ ይሞቃል፣ አንዴ እንትን
መስራቹ ማን ነው? የቅዱስ ቁርባንን ራሱ
ቀላቀለብህ
መስራቹ እሱ። በነገራችን ላይ በቀደምት የቤተክርስቲያናችን early church fathers ብንመለከት
ተቀላቀለብህ።
አሪፍ ነው።
ስጋው ደግሞ የማይቀበል ሊቅም አባትም የለንም ማለት ሙሉ የቀደምት አባቶች ይህን ትምህርት ይቀበሉታል።
ኧረ እባካችሁ ብሎ ኧረ እባካችሁ
ስለዚህ የክርስቶስ ስጋና ደም መጀመሪያ ትምህርቱ አለ፣ ሚስጥረ ቁርባን አያችሁ፣ አስተምሮ አለ፣ ትምህርቱ አለ። ሃይማኖት ምንለው ይሄንን ነው።
ይህችንም የወዳት ሰው እኔ እሰማለሁ።
ሚስጥረ ቁርባን ምንድን ነው?
ማን የመሰረተው? መጽሐፍ ቅዱሳዊ መሰረትነት፣ ትምህርት፣ እውነት፣ ሀቅ ምናምን እናስለዋለን።
እኔ የምልሽ ቶሎ የሚደርስ አንድ ምግብ አለ።
ከዚህ ጋር እናያይዘዋለን። ይሄ ምን ይባላል? አማናዊ ትምህርቱ ይባላል። ይሄ ትምህርቱ ነው። ከዛ ቀጥሎ ምን አለ ደግሞ? ከትምህርቱ ቀጥሎ ምን አለ ደግሞ? እናምንበታለን። በምን? በቁርባን። ከዛ ካመን በኋላ ደግሞ እናደርጋለን ደግሞ እናምናለን ማለት ነው። ስናምን ደግሞ ምን ይባላል ደግሞ? ያን እምነት እምነት እንለዋለን። ከዛ ስንቀበለው ስጋው ደግሞ መታመን ይባላል።
አዎ ስንጋዘው።
ትምህርቱ አለ፣ እናምንበታለን።
አይ እኔ
ስጋው ደግሞ ስንቀበል መታመን ይባላል። የትኛውም ነገር ላይ ነገር ሃይማኖት እነዚህ ነገሮች የግድ ይኖራሉ። በጥምቀት ትምህርት አለ።
Normal ሽሮ
ጥምቀት ምንድን ነው? በማን ይፈጸማል? ለምን እንጠመቃለን?
አዎ
ትምህርቱ
የለም። እንደዛ ሽሮ normal
በጥምቀት ስናምን እምነት፣
እሱን ጨምሪ። ያ ሽሮና ሙሉ ጨምር።
ከዛ ደግሞ እናደርጋለን ደግሞ እንጠመቃለን።
እዚህ ላይ መጨመር ስለምንችል
ያ መታመን ይባላል። በነገራችን ላይ ይላል መጽሐፍ ቅዱስ ራሱ
ቲማቲም ትወዳለህ? አዎ የምትወድ
normal አገልግሌው መጨመር ይቻላል።
እምነት ከመስማት ነው ይላል ቃሉ ራሱ አይታል።
እሺ።
እምነት ከመስማት
ሽሮና
ደግሞ በደንብ እንትን ለማለት normal order ይሁን
ነው፣ መስማት በእግዚአብሔር ቃል ነው ይላል። አይታል። እምነት ከመስማት ነው ሲባል መስማት አለብህ ማለት ነው።
እንዴት ነው ፍላጎታቸው?
መጀመሪያ ትምህርቱ መስማት አለብህ እኮ አይታል።
ትንሽ ሽሮ።
ከዛ የሰማውን ትምህርት አለ የምታምነው።
ሽሮና
ቃሉ እኮ ራሱ መጽሐፍ ቅዱስ ቃል እኮ ራሱ የሚናገረው እኮ ያንን ነው ማለት ነው።
ምትችይው
ቃል በቃል የሚናገረው እኮ ያንን ነው። እምነት ከመስማት ነው ይላል። ስለዚህ መስማት አለብህ ማለት ነው። መስማት በእግዚአብሔር ቃል ነው ይላል። ስለዚህ አንድ ሰው ለማመን ምን ማድረግ አለበት? የእግዚአብሔርን ቃል መስማት አለበት። ጆሮውን ከፍቶ የልቦናውን ጆሮ ከፍቶ መክፈት መስማት አለበት። እምነት ከመስማት ነው ይላል። መስማት በምንድን ነው? በእግዚአብሔር ቃል ነው። ስለዚህ እምነት ከመስማት ነው ሲባል መጀመሪያ መስማት አለበት የእግዚአብሔርን ቃል። ተሰብኮ ይዚ ያምናል። ያን ያመነውን ነገር ተሰብሮ ሲያምነው ምን ያደርገዋል? ይተገብረዋል። ሲተገብረው መታመን። ሶስት ነገር በሌለበት ስለ መጽሐፍ ቅዱስ ማውራት ራሱ አይቻልም፣ አይቻልም። እንዴ የምናውቃቸው ሰዎች የሉም? እግዚአብሔርን አውሬ አድርገው የሚስሉ ሰዎች የሉም? ጨካኝ አድርገው የሚስሉ ሰዎች እኮ አሉ። እንዴ የሚስሉ ሰዎች እኮ አሉ። አይ ስለ እግዚአብሔር ያለ አስተምህሮ መስተካከል እኮ እግዚአብሔር ቸር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር ታጋሽ ነው፣ እግዚአብሔር ምንድን ነው ትምህርቱ?
ፈርተውን አይ እዚህ ምንም
በእግዚአብሔር ስታምንስ እምነት ለሱ ስትገዛ፣ ስትሰግድ፣ ስትጾም፣ ማረኝ ስትለው፣ ስታከብረው አምላክን እግዚአብሔርን ይህን ሁሉ ሲደረግበት መታመን ይባላል።
ፍላጎት ካለ
አለበለዚያ የሰው ውሸታም ነው ማለት። የባውላ እምነት አለ ታውቃላችሁ አይደል? እዚህ አዲስ አበባ ላይ መጥተዋል። የባውላ እምነት አለ። በባውላ እምነት ምንድን ነው የሚያምኑት? ሁሉም እምነት ትክክል ነው። እዚህ ጋር ሙስሊሙ አለ፣ እዚህ ጋር ፕሮቴስታንት አለ፣ እዚህ ጋር ኦርቶዶክስ አለ። ሁሉም አንድ ላይ ይቀመጥና ሙስሊሞች አንድ ወር ሲጸልዩ ሲጾሙ 15 ቀን ከጾሙ በኋላ 15 ቀን ላገዛች ብላ አብረህ ትጾማለህ።
ምንም እየበላ አይ እየበላ አይደለም እንጂ
ምንድን ነው principle ኡ? ምን ሁሉም እምነት ትክክል ነው። ይሄ እኮ ሌላ አነጋገር በየአይነት ማለት እኮ ነው። ይሄ ማህበራዊ ወይ ደግሞ በቃ አገልግል በለው የዛ ጋር አለ፣ በቃ እዛ ጋር የሆነ የተለያየ ምግብ አለ፣ በደንብ አድርገህ ትበለዋለህ፣ ከየአቅጣጫው አለ ማለት ነው፣ ታተራምሰዋለህ። በጣም የሚገርመው የባውላ እምነት አንድ አዳራሽ ውስጥ ነው የሚቀመጡት። ሙስሊሙ አለ፣ ፕሮቴስታንቱ አለ፣ ሁሉም አለ፣ በየቤተ እምነቱ አለ። ሁሉም ትክክል ነው። እና ሙስሊሞች አንድ ወር ሲጾሙ 15 ቀን አብራቸው ትጾማለህ። ባውላ ምንድን ነው principle ኡ? ሁሉም እምነት እሱም እንደራሱ ትክክል ነው። አይታለች የሰይጣን አገባብ ተንኮላ እንዳትነቅፈው እኮ ነው። አይ እሱ ጋርም እኮ እውነት አለ። አይ ጴንጤዎቹ ጋር እነሱ ጋር እኮ እውነት አለ። አይ ሙስሊሞቹ ጋር እነሱ ጋርም እኮ እውነት አለ። እንደው አንዳንድ ጊዜ እኔ ብቻዬን ትክክል አትበል ምናምን ይላል። ይሄ modernize አይመስል በቃ አስተሳሰቡ ራሱ በጣም ምልከታው ራሱ እውነት ሲጀመር እውነት አንጻራዊ አይደለም። መታወቅ ያለበት እውነት አንጻራዊ አይደለም። እውነት ከኔ አንጻር ትክክል፣ እውነት ከገሌ አንጻር ትክክል ሊሆን አይችልም። እውነት አንድ ናት። በነገራችን አንድ ምሳሌ ልናገርና ላጠቃልል። ለምሳሌ የምድር ቅርጽ መጀመሪያ ሳይንቲስቶች ምንድን ነው ያሉት? ፍጹም ክብ ናት አሉ። እሺ ምድር ለእነዚህ ሳይንቲስቶቹ ግኝት ብላ ለእነሱ ሞራል ተጠንቅቃ ቅርጿን ቀይራለች? አይ እንደ ችግር የለም እናንተም ክብ በሉኝ፣ አንተም cone ቅርጽ በለኝ፣ አንተም ሲሊንደር በለኝ፣ ችግር የለም እኔ ቀያየርላችኋለሁ ትላለች አትልም። ከዛ ሳይንሱ አሁንም ጥናቱ ሲቀጥል ምን አደረገ? አይደለም ሳይንስ ፍጹም ክብ ሳትሆን ጠፍጣፋ ናት አለ መጀመሪያ። ከዛ ክብ ናት አለ። ከዛ ምን አለ? አይ ቅርጿ ሞላላ ቅርጽ ነው አለ። ወዴት መጣ ማለት ነው?
እየበላ
በእርግጥ መጽሐፍ ቅዱስ የሚናገረው እንደዚህ አይነት ቅርጽ እንዳላት ነው። ወዴት መጣ ማለት ነው? ወደ እውነት ነው የሚመጣው ሰው እንጂ ሳይንቲስቶቹ cone ቅርጽ ስላሏት በቃ ሳይንቲስቶቹ ሞራላቸው ከሚነካ ልቀየር ትላለች ምድር አትቀየርም። እሺ እኔ ሲሊንደር ስላረኳት ለእኔ ሞራል ተብላ ለዘማርያም ብላ ቅርጿ ተቀይሮ ሲሊንደር አትሆንም። ምን ለማለት ባጭሩ እየተያወራ ያሉት ይሄን ሁሉ እኛ ወደ እውነት እንመጣለን እንጂ እውነትን ጎትተን ወደኛ እንወስዶ እኛ የምንሄደው ወደ እውነት ነው። ስለመሰለኝ አንድ ነገር እውነት ሊሆን አይችልም። በቃ አሁን ያኪን አለ ከፊት ለፊታችን፣ በቃ እሱ ሰው አይደለም ብዬ ስለተናገርኩኝ አይቀየርም። አይ ዘማርያም ስላለው እንደው ትልቅ ሰው ነው እሱ በጣም ይከብዳል እሱ መቃወም። ስለዚህ እሱ ካለው እንደው ምን ይደረጋል? በቃ ያኪን ሰው አይደለም፣ በቃ እንደ ወንድ አይደለም፣ በቃ ቀይረነዋል፣ ሴት ብለኝ ልመን አይደለም። እውነት አይቀየርማ። እኔ ስለጣመኝ ስላልጣመኝ እውነት አይቀየርም። የሚሄደው ወደ እውነታው ነው የሚሄደው ነው። እየገባችሁ ከሆነ ማለት ነው።
ሁለታ በዛሽ ሁለታ በዛሽ
ልክ እንደዛ ሁሉ እኛ የምንሄደው ወደ እውነታው ነው እንጂ እውነታን ጎትተን ወደኛ እንወስደው። ኢየሱስ ክርስቶስ ይህ ስጋዬ ነው ካለን እኛ ስጋዬ ነው የምንለው፣ ይህ ደሜ ነው ካለን እኛ ደሜ ነው የምንለው እንጂ አይ አርመው እዚህ ጋር ህብስት መሆኑን ረሳኸው እንዴ? እንጀራ መሆኑን ዘነጋኸው እንዴ? አንተ ምን ሆነሃል? አንተ አምላክ አይደለህ እንዴ አንለው። እንዴት እውነተኛ መብል ነው ትላለህ? ቃልህን መስማት አይበቃንም? በአንተ ማመን አይበቃንም? ምን ያደርግልናል? ለምን እንዲህ ታደርገናለህ? እውነተኛ መብል ነው ለምን ትለናለህ? ደግሞ ካልበላችሁ የሰው ልጅ ስጋ ደሙን ካልጣችሁ ሕይወት የላችሁ እንዴት ትለናለህ? ለምን ትከለክለናለህ? እንደው አንዳንዴ ለምን እንዲህ ታደርገዋለህ አንለው። እርሱ ያለውን እንቀበለዋለን ማለት ነው። ሳረዘምኩኝ በጣም ይቅርታ። ስለዚህ የቅዱስ ቁርባን አማናዊነት መስራቹ ማን ነው ከተባልን መድኃኔዓለም ኢየሱስ ክርስቶስ መሰረተው። እሱ የመሰረተውን ነገር ደግሞ አንችልም። ምን አለ እሱ? ማንም አዲስ መሰረትን አይመስርት ይላል። ተከለከልን። ደግሞ የሚገርመው ደግሞ እንደ ሌላ እንደው modify ለማድረግ እንኳን ብናስብ ተከልክለናል። ማንም አዲስ መሰረትን አይመስርት ነው የሚለው። መመስረት እንኳን አይቻልም። አይ ተሳስተሃል ብለን ኢየሱስ ክርስቶስ በመሰረቱ ላይ አይመስረት አይቻልም። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ያለው። ሌላ አዲስ መሰረት መመስረት አይቻልም። የማዕዘን ራስ ማን ነው? ኢየሱስ ክርስቶስ ነው። ብሉይና ሐዲስን ያጋጠመ ነቢያትና ሐዋርያትን አንድ ላይ ያገናኘ ኢየሱስ ክርስቶስ። ስለዚህ አዲስ መሰረት መስረት አይቻልም። አዲስ ትምህርት አይፈቀድም። ለዚህም ነው የትኛውም ትምህርት ኦርቶዶክሳዊ ትምህርት ገድላት፣ ድርሳናት ጭምር በምን እንደሚመዘኑት? በመጽሐፍ ቅዱስ። ከመጽሐፍ ቅዱስ ውጭ አይሆንማ። ከተመሰረተው መሰረት አዲስ መሰረት መመስረት አይቻልም። ሌላ መሰረት አይፈቀድም። ሌላ ሃይማኖት ነው የሚሆነው፣ ሌላ ትምህርት ነው የሚሆነው። ለዚህ ነው የሆነ ትምህርት እናይና በመጽሐፍ ቅዱስ በአበው ትምህርት ምን ይመስላል ብለን የምንጠይቀው ማለት ነው። እግዚአብሔር ይስጥልን። ያኪንዬ ውጭ ስለሆንኩ ነው ይቅርታ። ጫጫታ ምናምን ከሆነባችሁ በጣም ይቅርታ፣ ቤት ስላልሆንኩ ነው።
አይ thank you ዲያቆን፣ በጣም እናመሰግናለን።
ቃለ ሕይወት ያሰማልን ዘማርያም።
ጥያቄ ነበረኝ መምህር አንድ።
እሺ ቆይ አንድ ጊዜ ሆፕ እና ሜሪም ትቀድመሃል። ዘ ሜሪ የሚለውም account ይቀድመሃል። ከሁሉም በፊት ግን ተሜ ቅድም ገብቶ ሳይናገር ነበር የወጣውና አሁንም guest ስለላከ በምክንያት ነው። ዝም ብሎ ያለ ምክንያት መቼም guest አይልክም። ለተሜ እድሉን ሰጠዋለሁ። ተሜ መናገር የፈለግከው ነገር ያለ ይመስለኛል። ለዛ ነው መቼም guest የላከው። ተሜ ቅደም።
የተወደዳችሁ ውድ ኦርቶዶክሳውያን ታችም ላይ ያላችሁ ዲያቆን መምህሬ ዘማርያም ዘለቀ ሁላችሁንም ሰላም ብያለሁ። ታችም ላይ ያላችሁ ዛሬ ወደ ሰሜን አቅንቻለሁ። አካባቢውን የማልናገረው normal ታውቃላችሁ። ፕሮቴስታንቱ በጣም አይሎ ተነስቶብኛል እና ማህሌትን አብረን እናድራለን። ቪዲዮ ሰርቻለሁ። Specially በአረብ ሀገር ያላችሁ እህት ወንድሞቼ፣ በሌላም ሀገራት ላይ ያላችሁ እህት ወንድሞቼ ማህሌት ማደር የማትችሉ የማይመቻችሁ ሰዎች ከኔ ጋር አብራችሁ ማህሌትን እናድራለን። ኦርቶዶክሳዊነት ሰላም፣ ኦርቶዶክሳዊነት ክብር፣ ኦርቶዶክሳዊነት እረፍት ነውና ማናችንም ሳንቀር አብረን እግዚአብሔርን እናመሰግናለን። ከእግዚአብሔር ጋር ወደፊት እንቀጥላለን ልል ነው። ያኪዬ ዲያቆንዬ ስላገኘው ደስ ብሎኛል። ዘማርያም እና repost ብታደርጉልኝና ለብዙ ሰዎች ቢደርስ ማህሌት ማደር ለማይችሉ አብረውኝ ከኔ ጋር እንዲያድሩ ብታደርጉ ደስ ይለኛል። ተባረኩልኝ።
አዬ እንግዲህ እንዳላችሁ ተሜ እዚህ ውስጥ አብዛኞቻችሁ ኦርቶዶክሳውያን ናችሁ ብዬ አስባለሁ እና እንዳለው repost አድርጉለት፣ ቪዲዮን like፣ share ምናምን አድርጉለት። ዘሜሪ የሚለው account ጥያቄ አለኝ ብለህ ነበር የገባኸው ወይም የገባሽው፣ አንድ ቁጥር ጽፋችሁ ቅድም እና active okay፣ በቃ mic ከፍቷል።
እሺ፣ አመሰግናለሁ ያኪዬ። ከመጀመሪያው ጀምሮ እየተከታተልኩ ነበረ። በጣም ጥሩ ትምህርት እያገኘን ነው። እኔ ኦርቶዶክሳዊ ክርስቲያን ነኝ እና ቅድም ጥያቄ እየተጠየቀ ነበርና በጣም የኔም ጥያቄ ነበረ። ዲያቆን ያሬድ ጥያቄ ተጠይቆ ግን ያልተመለሰ መስሎኝ ነው እና አሁን ዲያቆን ዘማርያም ከመለሰው ብዬ ነው። አንድ ሰው ወደ ክርስትና ወይ ወደ ኦርቶዶክስ ለመምጣት ገድልና ተአምራት መስፈርት ይሆናል ወይ ተብሎ ተጠይቆ ነበርና ያንን ነገር በትክክል ጥያቄው የተመለሰ ስላልመሰለኝ ዲያቆን ዘማርያም በዚህ ላይ ቢል ብዬ ነበረ። ይሄ ነበር ጥያቄ። አመሰግናለሁ።
ያኪ የእኔ ጥያቄ ነው መሰለኝ አይደል? ይቅርታ ቅድም እኔ የጠየቅኩት።
አዎ፣ እውነት ነው፣ እውነት ነው።
Okay። እሺ ዲያቆንም ይመልሱልናል፣ ግን በደንብ ግልጽ ለማድረግ ዲያቆን ይሰማል ድምጼ?
ይቅርታ ውጭ ስላለው ነው። እሺ በጣም ይቅርታ አድርጉልኝ። ትንሽ ወይ ጠብቁኝ ወይ ደግሞ ቀጥሉና።
በቃ እንጠብቃለን። እሺ በቃ ሲመለሱ
ዲያቆን ይመች ቦታ እህ
ተሙዬ ሰላም ብያለሁ። ተሙን ሰላም ብያለሁ እያልኩት ነው። ተሙዬ።
ያኪን እኔ ልውጣና ሌላ ሰው አስገባ። ልውረድና ሌላ ሰዎችን አስገባ።
Okay፣ እሺ፣ የቅድሙ ጥያቄ እሺ፣
ሰላም ሁኑ።
ያኪኒ
ወይ።
በጣም ደስ ያለኝን ነገር ልንገርህ። እንግዲህ ከጠዋት ጀምሮ እስካሁን አለን አይደለ?
አዎ።
አንድም comment የስድብ comment አላየሁም። በቃ ይሄ ነው ደስ የሚለው፣ ይሄ ነው በቃ አንድም በቃ እንደዚህ ወንድሞችህን አክብረህ ጥያቄ ካለብህ ትጠይቃለህ፣ ጥያቄውን ይመልሳሉ። በቃ እንደዚህ ቢሆን ብዙ ነገር መለወጥ ይችላልና በጣም ነው የተደሰትኩት። እግዚአብሔር ይባርክ ያክዬ።
አይ
ተምዬ ሰላም ላንተ ይሁን። ሩቅ አገር እንደሄድክ ነግረህናል ወንድማችን፣ በርታ። ሰላም ብያለሁ ተምዬ ከሰማኸኝ ድምፄ።
ያኪ
ቀጥሉ።
ወይ
እንትን comment ላይ እያየው ቅድም የተማርከውን ድገም የሚል comment እያየው ነው እና የማልመልሰው ስላልገባኝ ሳይሆን እንትን እንዳልል ነው።
አዎ።
ያው እንዴት ነው ማን ሆነህ ነው ስለዚህ እምነት አንተ የምታብራራው ምናምን የሚሉ ብዙ ጊዜ ነቀፋዎች ስለሚመጡ የገባኝም ነገር ቢሆን ለመምህራኑ እንትን ልበል ብዬ ነው። እሺ፣ ለዛ ነው እንጂ እንትን ላለማለት ፈልጌ አይደለም።
አይ ማብራራትም እኮ አይጠበቅብህም።
በተለይ
By the way ማብራራትም አይጠበቅ። አሁን እኔ ዲያቆን ዘማርያምንና ኢዮብ ያስተማሩትን እስቲ ድገመው ብትለኝ አልችለውም፣ ልደግመው አልችልም። ልምድ ይፈልጋል በጣም።
አይ እሱ ሳይሆን ምን አለ መሰለህ፣ አሁን ወንድማችን ከኦርቶዶክስ ቤተክርስቲያን ነው የመጣውና እኔ ቅድም ጠይቄ ተመለሰልኝና አሁን እንደዚህ የምታምኑት ለዚህ ነው ምናምን ውጭ የሆነ ቤት ውስጥ ላለው ሰው ማስረዳት አንዳንዴ ድፍረትም ይሆናል እና ለዛ ሲባል ለእሳቸው እንትን እንበል።
Okay፣ ያው ዲያቆን ዘማርያም ተመልሰዋል። እንግዲህ ፈቃደኛ ከሆኑ ይመልሱልንና ሆፕ ወይ ከዚህ
ያኪኒ እንትን ይሄ የማብራራት አቅም ምናምን ስለሌለን ሳይሆን አሁን ለምሳሌ እኔ የጠየቅኩትን ጥያቄ በደንብ አድርገው ዲያቆን አብራርተውልኛል። ልሰማቸው ግድ ነው። ምክንያቱም ጠይቄያቸዋለሁ። የጠየቅኳቸውን መልስ መልሰውልኛል። መልሱ ደግሞ እንደ መጽሐፍ ቅዱሳዊ ነው። የማይገባው ካለ የማይገባው መጠቀም አይችልም ማለት ነው። የማያውቅ እውቀት የሌለው ስለ ቅዱስ ቁርባን መጠቀም አይችልም ማለት ነው። ስለዚህ ይሄን በደንብ አድርገው ስለፈቱልኝ ከአንደኛ ቆሮንቶስ ጋርም ከኢየሱስ የተናገረው በማቴዎስ ወንጌል ላይም ያለውን በደንብ ስላወሩልኝ የእኔ ጥያቄ ተመልሷል። ዲያቆን ቃለ ሕይወት ያሰማልን ብያለሁ።
እሺ፣ አሁን እንትናና ወይ አሁን ዘሜሪ የሚለው account እና ሆፕ የሚለው account ብቻ ቢጠይቁ ደስ ይለኛል። ከዛ በኋላ ብንዘጋው ማለት ነው። ብዙ ነገሮች ላይ እንዳንሆን ዛሬ የተማርናት ላይ ብቻ focus እንድናደርግ ማለት ነው። እና ዘሜሪ ከዛ በኋላ ሆፕ ይጠይቁ። ከዛ በኋላ በቃ live ኡን እንዘጋዋለን።
እሺ፣ በድጋሚ አመሰግናለሁኝ። አንድ ሰው ወደ ኦርቶዶክስ ለመምጣት ገድልና ተአምራትን መቀበል ግዴታው ነው ወይ የሚል ጥያቄ ነው ያለኝ ባጭሩ።
እንደው ባለፈው ዕለት እኮ live ላይ አልተከታተልክም ነበር ወንድሜ? ዲያቆን ያረጋል አበጋዝን ጠይቅ ምን ሲመለስና
አይ አጋጣሚ ስላልተከታተልኩኝ ሊሆን ይችላል።
እሺ፣ ባጭሩ ማለት ነው።
ቅድምም ይህ ጥያቄ ተጠይቆ ነበረ ዲያቆን፣ ቅድምም ጥያቄው ተጠይቆ ነበርና ቀጥታ መልስ ስላልተመለሰ ነው በዚህ ጉዳይ ላይ።
አዎ እሺ፣ አንድ ሰው ኦርቶዶክሳዊ ክርስቲያን ሲሆን የኦርቶዶክስ ቤተክርስቲያንን አስተምህሮችን፣ መጽሐፍቶችን በሙሉ ይቀበላል። ይሄ ግድ ነው፣ ይቀበላል። ምን ማለት ነው ባጭሩ? ለምሳሌ ቤተክርስቲያናችን መጽሐፍ ቅዱስ ምን ትላለች? መጽሐፍት አምላካውያት ትላለች። የመጽሐፍት ሁሉ ስሮች መሰረት፣ የመጽሐፍ ሁሉ ስር መሰረት ምንድን ነው? መጽሐፍ ቅዱስ ነው። ይህን ታምናለች ቤተክርስቲያን። ተአምረ ማርያምን፣ ገድላት ድርሳናት ምንድን ናቸው? አዋልድ መጽሐፍት ናቸው። አዋልዱን እንደ አዋልድ ይቀበላል ማለት ነው። አለበለዚያም ያ ሰው እንደሚሆነው ማለት ነው ያልተገባ እይታና ያልተገባ ትርጉም ይሰጣል ማለት ነው። ምን ለማለት ነው ባጭሩ? ለምሳሌ አንድ ሰው ኦርቶዶክስ ሆኛለሁ፣ ወደ ኦርቶዶክስ እምነት መጥቻለሁ፣ ተአምረ ማርያም ግን አልቀበልም እንዴት ይላል? ተአምረ ማርያም ማለት እኮ እግዚአብሔር አምላክ በድንግል ማርያም ላይ አድሮ የሰራው ተአምር ማለት ነው። ይህንን ከሳያምን አንድ ሰው በእናቱ በድንግል ማርያም የሰራው ላይ ተአምር ሳያምን እግዚአብሔር አምላክ በእኔ እንዴት ነው ተአምር የሚሰራው እንዴ? እስቲ አንድ ጥያቄ እናንሳ፣ logical እናንሳውና ገድላት ድርሳናት ምንድን ናቸው? ያለ ገድል ራሱ ቤተክርስቲያን ይኖራል እንዴ? ራሱ ሲጀምር ያለ ገድል ቤተክርስቲያን ትኖራለች ራሱ?
ምን የሚል ቃል አለ? መልካሙን የእምነት ገድል ተጋድያለሁ ብሏል።
ታጠብ።
ገድል ነው አይደል? እሱ መልካሙን የእምነት ገድል፣ የጳውሎስን ገድል መቀበል ግድ ነው ማለት ነው።
አሁን ሽሮ ስላመጣች መብላት አይቀርም። ይሄ ሽሮማ አትለፋም።
ከዛ ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከእንግዲህ አክሊል ይጠብቀኛል። ይህ ግን አለ ለእኔ ብቻ አይደለም። ለማን ነው? ትእዛዙን ለሚጠብቁ በሙሉ ነው አለ።
አዎ፣ ውሃ ጨምሮ።
ይህን የተናገረው ማን ነው?
ውሃ ጨምሮ። አዎ፣ ሁለት።
ቅዱስ ጳውሎስ። ለማን ነው ነገር? ለጢሞቴዎስ። አንተም ይህንን ተከተል ነው እያለ ያለው።
አቤል።
መልካሙን የእምነት ገድል ተጋደል ነው ያለው። እንደውም ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 ጀምሮ ስንመለከት ቃል በቃል ያለው ያንን ነው። መልካሙን የእምነት ገድል ተጋደል እኮ ነው ያለው። መመሪያ ሊሰጠው ጭምር ማለት ነው። ስለዚህ ጢሞቴዎስ የተጋደለውን ገድል አለመቀበል ማለት ምን አይነት መንፈሳዊ ገድል ነው እኛ የሚኖረን? አይኖረንም ማለት ነው። ባይሆን ገድላት ድርሳናት ላይ በእኛ ቤተክርስቲያን ስም የሚታተሙ የእኛ የቤተክርስቲያን ትምህርት አስተምሮ ያልሆኑ ነገሮች ይገባሉ። አዎ፣ ይሄ ማጥራት ይቻላል። የሚጸን ካለንስ የሚጸን ነው የሚከብደው ካለስ መጸለይ ነው ያለበት። በነገራችን ላይ የሚከብድ ንግግር እኮ ያለው መጽሐፍ ቅዱስ ላይ ነው። እንደው እስኪ ዝም ብላችሁ አስቡት። ድንግል ጸንሳ ወንድ ልጅ ወለደች። እሱ ማነው? አማኑኤል። እስቲ logical አድርጉት። በዓለም ላይ ያለ ወንድ ዘር ጸንሳ ያውም እግዚአብሔርን የወለደች ሴት ማን ናት? ይሄ ለእኛ አይምሮ መቀበል ቀላል ነገር ነው አይደለም። በጣም ከባድ እኮ ነው። እኛውም ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ ሰው ይላል። በጣም ትልቁ ተአምር የአምላክ ሰው መሆን ነው። በነገራችን ላይ እይትነገር አላ ይትነከር የሚባለው ይደነቃል እንጂ አይነገር የሚባለው የአምላክ ሰው መሆን ነው። በጣም ከባድ እኮ ይሄ ነው። እንዴት ነው አስቡ። ዘመድ ድንግል ጸንሳ ወንድ ልጅ ወለደችው። አሁን ልደት እናከብራለን ከቀናት በኋላ። እንደውም ቅዱስ ኤፍሬም ሶርያዊ ምንድን ያለው በሃይማኖተ አበው ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ተዋሃደ። እስቲ justify አድርገው ይሄንን እንዴት እናብራራ? ይሄ በጣም እኮ የሚከብድ ቃል እኮ ነው። እንዴት ናት ፍጡር ሆና ፈጣሪዋ የምትወልደው? እኔ እናቴ ወልዳኛለች፣ እናቴን ግን አልፈጠርኳትም።
ይቅርታ፣
አይ ብዙ አልበላም።
ኢየሱስ ክርስቶስ ግን
መንገድ ላይ ያለ ሰው ማወራውና
ማርማር ላይ እየበላ
እናቱ ድንግል ማርያም ወልደዋለች፣ እናቱንም ግን ፈጥሯታል።
እየበላሁ ነው።
እንትን ትፈልጋለህ
አቤት ጉረስ፣ አንድ ቁረስ።
ከአቅም በላይ አይደለ እንደ የሚሆነው?
ቡና ምናምን ነገር ትፈልጋለህ? ሻይ ወጣ ብለና አለ
እሺ አንዳንድ ገድላት ላይ በጣም እንደው እሺ እንደዚህ በጣም ይሄስ እሺ እንደው በጣም የሚከብድ ንግግሮች እንዴት እንገልጻቸዋለን?
እንብላ ነው አለ ይሄ ነው።
ለምሳሌ የኤልሳን ታሪክ ልንገራችሁ።
ስለዚህ አንድ ጊዜ ስጣብሰው
ይሻላል አይደል?
ኤልሳ የሞተን ልጅ ምንድን ነው ያደረገው? ሄደና ልጁ ላይ ተኛበት ይላል። አፉን በአፉ እጁን በእጁ ገጥሞ ልጁን አነሳው። እስኪ ገድል ላይ ቢሆን ምን ታደርጉታላችሁ? ምን እያደረገ ነው ኤልሳ? ማንም ግን ትንፍሽ ያለ ሰው የለም። ዋጥ አድርጎ ጸጥ ነው ያለው። ማንም አልተነፈሰም። ምክንያቱም ልጁ ሞቷል፣ ሕፃን ልጅ ነው። ልጅቷ ሴትየዋ ልጅ ያገኘችው በስተመጨረሻ ጊዜ ነው። ልጅ እንድታገኝ የሚያደርጋት ራሱ ኤልሳ ነው። ከዛ ምን አለ? ልጁ ላይ ሄዶ ተጋደመበት እኮ ነው የሚለው። ስንት ጊዜ? 7 ጊዜ ይታያችኋል። 7 ጊዜ። ከዛ አፉን በአፉ እጁን በእጁ አድርጎ ልጁ ላይ እኮ ነው የተኛበት። ምን እያደረገ ነው ኤልሳ? ኤልሳ ጻድቅ ነው አይደለም? ኤልሳን የተቃወመ ሰው አለ? እሺ፣ ሌላ ደግሞ አንድ አገላለጽ ዮናታንና የዳዊትን ፍቅር ታውቃላችሁ እንዴት እንደሚዋደዱ። ምን አለ ዳዊት ስለ ዮናታን ሲናገር?
አቤል ኧረ ሽሮ ሞክር፣ አይጎዳም እኮ
ዳዊት ነው የሚናገረው ስለ ዮናታን፣ ፍቅርህ ከሴት ልጅ ፍቅር ይልቅ ይበልጣል አለ።
ሽሮ፣ ይሄ ሽሮ።
ቃል በቃል መጽሐፍ ቅዱስ እንደዛ ነው የሚለው። አቤት በዚህ ዘመን እቺ ገድለ ጊዮርጊስ ብትጻፍ ኖሮ የኦርቶዶክስ መጽሐፍቶችና ጉዶቿን ይባላል። ይሄ ዳዊት የተናገረው እንግዲህ ዳዊት እንግዲህ ማን ያመዋል? እንደ ልቤ የተባለ ነው። እንግዲህ ዳዊት ምን አይነት ሚስቶች ነበሩት የምታውቁት ነው። ምንድን ያለው ግን ፍቅርህ እኮ ነው ያለው ከሴት ልጅ ፍቅር ያበልጣል እኮ ነው ያለው። ምን አገናኘው? የፈለገ ያኪንን እኔ በወደውና የፈለገ ባከብረው ከሴት ልጅ ፍቅር ጋር ምን አገናኘው? ግን መጽሐፍ ብሎ ተጻፈ፣ ምን እናደርገዋለን? እኛን ለመቀበል ስለከበደን አንድ ነገር ውሸት ሊሆን ይችላል።
አህያ አወራች። በለዓምን ለምን ትደበድበኛለህ አለችው። Justify አድርገዋል። ሄድና እስቲ አራዳ ውረድና አህዮችን እስቲ ያናግራቸው። ለመቀበል ይከብዳል። አዎ ይከብዳል። ስለከበደ ውሸት ነው። የዳዊት መዝሙር 18 ቁጥር 1 ተመልከቱ። ሰማያት የእግዚአብሔርን ነገር ይናገራሉ ካለ በኋላ ቁጥር 2 ላይ ዕለት ለዕለት ነገርን ትናገራለች፣ ሌሊትም ለሌሊት እውቀትን ትናገራለች ይላል። እስቲ እግዚአብሔር ያሳጅ በደንብ አስቡት። እስቲ ሌሊት ለሌሊት እኮ ነው። የማክሰኞ ሌሊት ለእሑድ ሌሊት እውቀት ትናገራለች እኮ የሚለው ምን አንደበት አላት? ምን አምነናል የተቀበልነው ጸጥ ብለን ለምን ሰው ይሄን እየቦረቦረ ለምን አይቃወምም ነው ጥያቄ። እሺ ሉቃስ ወንጌል ላይ ልውሰዳችሁ ነው። ሐዲስ ኪዳን ደግሞ ላድርግ። ይሄ እኮ ብሉይ ኪዳን ነው የሚላል አንዳንድ ሰው ብሉይ ኪዳን ስለሚል ከመጣሽ ማርያም ታምጣሽ። እሺ የሉቃስ ወንጌል ምዕራፍ 7 ደግሞ ላስነበባችሁ። አዲስ ኪዳን አለ የምትፈልገው ከአዲስ ኪዳን ደግሞ ላሳይ። አዲስ ኪዳን ላይ ደግሞ የሉቃስ ወንጌል ምዕራፍ 7ን ተመልከቱት። እምቢልታን ነፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ይላል። ይሄን የሚናገረው ጌታችን ነው። እምቢልታን ነፋንላችሁ ዘፈን አልዘፈናችሁም አለ። ደግሞ ሙሾ አወጣሁላችሁ አወጣንላችሁ ዋይ ዋይ አላላችሁም ይላል። ምን ማለት ነው? ዘፈን ያለው ምኑን ነው? ወንጌልን። እንግዲህ እርምን አውጣ ዘፈን ወንጌል ዘፈን ተባለች። ያለው ማን ነው? ነብይ አይደለም፣ ሐዋርያም አይደለም፣ ራሱ ክርስቶስ። የማቴዎስ ወንጌል ስንት ላይ ነው ያለ? ምዕራፍ 11 ላይ ዘፈንን ዘፈንላችሁ እኮ ነው የሚለው። እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ይላል። ወንጌል እኮ ነው ዘፈን ያላት። ለምንድን በዘፈን የመሰላት? ደስ የሚለዋን ነጥብ ወስዶ ዘፈን አላት። ደስ የሚለው ዘፈንን ደስተኛ part ብቻ። ዘፈን ጥሩ ነው እያለ አይደለም። ለምሳሌ እንደ ሌባ እመጣብሃለሁ ሲል ሌባ ጥሩ ነው እያለ ነው። የሌባን ድንገተኛ አመጣጥ ብቻ ለመግለጽ ነው እዚህ ጋር የተፈለገው። አይታችኋል። ግን ምን አለ በተደጋጋሚ ራእይ ዮሐንስ ላይ እንደ ሌባ እመጣብሃለሁ፣ እንደ ሌባ ሌባ ልክ እንደዛ ሁሉ ዘፈን ያላት ወንጌል ደስ የምትለዋን ነጥብ ብቻ ወስዶ እንጂ ዘፈን ጥሩ ነው እያለ አይደለም።
እስከዛ ዘዛ ቡና ነው የምጠጣው? ሻይ ነው? አይ ቡና ነው ሻይ ነው? ሻይ
ሙሾ የተባለችው ማናት? ኦሪት። ኦሪት በምን ተመሰለች? በሙሾ በለቅሶ። ምክንያቱም ሰው ሁሉ እየሞተ ወደ ሲኦል ነበር የሚወርደው። ወንጌልስ ወደ መንግስተ ሰማያት የምታመራ ናት። መንግስተ ሰማያት ቀርባለች ንስሐ ግቡ የምትል። አሁን በመጽሐፍ ቅዱስ ላይ ዘፈን በወንጌል መመሰሏን የተቃወመ ሰው አለ?
እ ቆንጆ ነው አይደል? አዎ።
ይሄ ገድለ ተክለ ሃይማኖት ቢጻፍ ኖሮስ ተመልከቱ፣ የከበረውን የጌታ ወንጌል
ካረፍንበት ሩቅ ነው እንዴ?
አይደለም ለእንትን ነው የሚቀርበው።
ዘፈን ሲሉ የኦርቶዶክስ ተረቶች ይሁ ተመልከቱ፣ ይህንን መሪጌታ
በእርግጥ ይሄ ለዲያስፖራ ሚስቷ
ተቃውሟ ጌታ ነው። ጌታ መቃወም ነው እንግዲህ አያችሁ፣ አንድ ነገር እንዴት ማስተዋል እንደሚገባ።
ትንሽ ወጣ ቆንጆ ነው። ሐዋሳ ሲጀመር ሩቅ የሚባል ቦታ የለም
ዘፈን ኃጢአት ነው፣ ሁላችን እናውቀዋለን እኮ ዘፈን እኮ ኃጢአት ነው። ወንጌል ግን ዘፈን ተባለች።
እና ትዝ
ብሎ ነው እንጂ የምትለው
አይታችኋል ምን ያክል ነገር ጥንቃቄ እንደሚፈልግ። ስለዚህ አንድ ሰው ገድል አልቀበልም ማለት መጽሐፍ ቅዱስ አልገባውም ማለት ነው።
እኔ እንዴ በደንብ ነው እንጂ የምበላው።
እንትን ባገኝ መጀመሪያ
ስለዚህ በእኛ ቤተክርስቲያን አንድ ሰው ኦርቶዶክስ ለመሆን በአጭሩ መልስ፣ ቀጥታ መልስ ከፈለግ መጽሐፍ ቅዱስን በመጽሐፍ ቅዱስ፣ አዋልድ መጽሐፍትን እንደ አዋልድ መጽሐፍት፣ ገድላትን እንደ ገድል፣ ድርሳንን እንደ ድርሳን የመቀበል ግዴታ አለበት።
አይጠፋም።
ከከበደውስ ይጸልያል፣ ወደ እግዚአብሔር ግለጥልኝ ይላል። የመንቀፍ ስልጣን ግን የለውም። ለምሳሌ ያኪን ለእኔ ያልነገረኝ ለማንም ሰው ያልተናገረው ስንት እግዚአብሔር ያደረገለት ተአምር አለ። አሃ እኔም ቢነግረኝ አሁን ይሄን እንኳን ሚዲያ ላይ ባላወራ ነው የሚሻል ብሎ ይተወዋል። ቢናገረው ግን ውሸት ነው። እሺ ሲናገረው እኛ መቀበል ስላቃተን ጉዳዩ ውሸት ይሆናል አይሆንም? ስለዚህ አይ እግዚአብሔር ሆይ በያኪን ላይ ያደረግከውን ተአምር አልቀበልም አንለውም። ያደርገዋል እግዚአብሔር።
ወይ ጉረስ፣ አንድ ጉረስ ሚኪ፣ አንድ ጉረስ፣
ለምን እጠራጠረዋለሁ?
አንድ ጎረስ አልኩ።
አንድ አንድ።
ለምንድን ነው የሚቃወመው እግዚአብሔር? ምንስ ቢያደርግ እግዚአብሔር አምላክ እገድብለታለሁ እንዴ? አይ እኔ እንድቀበልህ ከፈለክ እግዚአብሔር አምላክ ያኪን ላይ የምታደርገው በዚህ መንገድ ብቻ አድርገው እሺ፣ ከዚህ ውጭ ካደረግከው አልቀበልም ላለ እግዚአብሔር
ነገ ነው የምንበላው፣ ነገ ነው የምንበላው።
እራት እንበላለን በቃ።
እንዴ እንደዛ ማለት ይቻላል እግዚአብሔር?
ለምን?
ኧረ
በቃ እግዚአብሔር አምላክ በያኪን ላይ ማድረግ ያለብን ነገር እኔ እንድቀበል ከፈለክ ማድረግ የሚገባ እንደዚህ እንደዚህ ብቻ ካረክ ነው።
ኧረ እራትማ እንበላለን እንዴ!
ከዚህ ውጭ ከመጽሐፍ ቅዱስ ውጭ አረጋለሁ ካልክ እግዚአብሔር አምላክ እኔ አልቀበልም።
ምክንያቱም ነገ ቤት እኮ ነው፣ ጠዋት እኮ ነው ቅዳሴ እኮ።
እንገባ ነው እናስቀድሳለን።
Is that police?
ታዲያ መብላት አለባት።
አርፍደህ ነው እኮ የምትወጣው። ንግስ እስከ 6 ሰዓት ምናምን መቆየት አይቀርም።
እንዴ እንዴት ይሆናል? እንዴት እግዚአብሔር ይገድበዋል? ምን ያጥረዋለሁ? እግዚአብሔር አልችልም እኮ እግዚአብሔር
ሌላ ዘማሪ የለም እንዴ?
እዚህ ያሉ እዚህ ያሉ ልጆች አሉ።
አምላክ ድንቅ ስራውን ያደርጋል። በማን? በያኪን ላይ እንዴት እንዳይወድድም አድርጎ ያደርጋል።
ዘማሪዎች
ከመጣው አዎ፣ በግል የሚዘምሩ ጎበዝ ልጆች አሉ።
እኔ ምን አገባኝ?
ነው እንዴ?
አዎ፣
ብቻ እውነተኛው አምላክ እግዚአብሔር ነው ያደረገለት። አዎ ይሄን አምናለሁ እንጂ እስቲ አስበዋል። መስፈርት አስቀምጠ ልክና ጠርዝ አስቀምጠለት መስመር አስቀምጠ እዚህ ጠረጴዛ ላይ ብቻ ስራ
አሁን ለመዱት በቃ አንድ ዘማሪ እዚህ ቢሆን ለንግስ ላይ ክብረ በዓል ላይ ግን ሁለት ቢሆን ጥሩ ነው።
አይሆንም።
አይ አንድም ሰው ሆኖ ደግሞ በደንብ የሚያገለግል
ንግስ
ሲጀመር ተአምር ማለት ከመደበኛ ሕግ ውጪ ነው።
አይ ንግስ ስለሆነ አድካሚ ይመስለኛል።
በተፈጥሮ እንደምታውቁት ጭቃ
በደንብ
አሁን ሌላ
ተነስቶ አይን ላይ ቢቀመጥ አይን ያሳውራል።
የሚያገለግለው ለዛ በደንብ አድርጎ
Reality ነው አይደለም? እሱ በተፈጥሮ እንደምታውቁት ጭቃ አንስተን አይን ላይ ብናደርገው አይን ያሳውራል። ጌታችን ግን ምን አደረገ? ምራቅ እንትን ብሎ ጭቃ ቦካና አይን ሰራ። በተፈጥሮ እኮ ጭቃ ያሳውራል።
ብዙ ነው ይሄ
የክርስቶስ ግን ያቦካው ጭቃ ግን አይን አበራ።
የጋርደኑን ደህና አድርገው እንትን ብለው
Scientific ማድረግ እንችላለን አንችልም?
ይሄም እኮ ተጽዕኖ አለው።
አዎ ያንጸባርቅ እናንተ
ጭቃ ግን አንስተህ ግን አይን ላይ አድርገው፣ አይን ላይ አድርግም እስኪ አድርገው እስኪ አንተ ሞክረው፣
አየሩ አሪፍ እንዲሆን አዋራ ምናምን ቢሆን ይረብሻል። ምቾት አለው።
አይሆንም። ባይሆን ማለት ያለበት አንድ ሰው ገድላት ድርሳናት ከመጽሐፍ ቅዱስ ውጪ ከወጡስ አንቀበላቸውም። ገድላት ድርሳን በምን ይመዘናል? በመጽሐፍ ቅዱስ welcome፣ ይሄ ያስኬዳል። ገድላትን ግን አልቀበልም፣ ድርሳናት ግን አልቀበልም ያለ የለም። ለያረጋል አበጋዝ የጠየቅነውም ይሄንን የሚከብዳችሁ እንኳን ካለ ነው ያለው። ከባድ ነገር እንኳን ከገጠማችሁ ገድላት ድርሳናት ላይ ጸልዩበት፣ አትከራከሩ። ሙጥኝ ብለህ በቃ እንዲህ አትበለው፣ ጸልይበት፣ ግለጽልኝ፣ እንደው ይሄ ነገር እንዴት ነው ብለህ ግለጽልኝ በለው እንጂ ልክ አይደለም ምናምን ብለህ ግን አትጠራጠር። አንተ ማነህ እንዲህ ብለህ የምትናገረው ነው። በቃ እግዚአብሔር አምላክ ግለጽልኝ። በቃ አሁን በያኪን ላይ እግዚአብሔር አምላክ ያደረገው ነገር ማመን አቃተኝ። እግዚአብሔር አታረግም አለ ማድረግ ያለብኝ፣ እባክህ ለያኪን ያደረገው ነገር ለእኔም ግለጽልኝ ልበለው። በቃ አለ። እንዲህ እኮ ማለት እግዚአብሔር እኮ ይሰራልኛል እኔ እንደው መቀበል እንደዚህ እውነትን ነው የምርህን ነው። ግን አንዳንድ ጊዜ አለ ለሰው ለመንገር የሚጨንቃችሁ ተአምር የለም በሕይወታችሁ ያከናወነው እግዚአብሔር አምላክ ለሰው ለመንገር የሚከብድ እኮ አለ። አይ ይሄማ ሳክስ ነው የሚሉኝ በእርግጠኝነት ነው የምልህ። እና ግን አህያ አወራች። አይ በሐዲስ ኪዳን ካላችሁ ደግሞ እነዚህ እንኳን ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል አለ። የቢታንያ ድንጋዮች ድንጋይ ያስባችኋል? ጭንቅላት የላትም፣ ትምህርት አልተማረችም፣ ዲግሪ የላትም፣ ድንጋይ ግዑዝ ናት። ግን አፍ አውጥታ ክርስቶስን አመሰገነች። ድንጋይ አመሰገነ። እሺ የጴጥሮስ ጥላ አልፈወሰ? ጥላ እኮ አካል የለውም። ጨርቁ ምናምን እኮ አይደለም። የጳውሎስ ጨርቁ ነው እኮ የፈወሰ። የጴጥሮስ እኮ ጥላው። የት ሀገር ነው ጥላ የሚፈውሰው? ስለዚህ ማለት የሚገባን ገድላት ድርሳናት የሚመዘኑ በምንድን ነው ከተባለ በመጽሐፍ ቅዱስ። አይ ገድላት ድርሳናት ትቼስ አትችልም። ለምን ትተዋለህ? እንደው ምንድን ነው ያለው ጳውሎስ? የእግዚአብሔርን ቃል የተናገሯችሁ ዋነኞችን ስሟቸው አይደለም ያለው? የእግዚአብሔርን ቃል የተናገሯችሁ ዋነኞችን አስቧቸው፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው። የት የምናገኘው ይህንን? ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቹን ነው የሚለው። በነገራችን ላይ ዋነኛ ነው የሚለው። የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ ነው ያለው። ዕብራውያን 13 ቁጥር 7 ላይ አስቡ ካለ በኋላ አይ ማሰብ ብቻ ነው እንዳለን ደግሞ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። Order ነው በነገራችን ላይ። ከዛ ቁጥር 17 ተመልከቱ ደግሞ እዛው ዕብራውያን 13 17 ላይ ተመልከቱ። ለዋነኞቻችሁ ታዘዙና ተገዙ ደግሞ ይላል። Look፣ ለዋነኞቻችሁ ታዘዙና ተገዙ ይላል። እንግዲህ ቁጥር 13 ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋነኞቹን አስቡ ይላልና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለ። ቁጥር 17ን ተመልከቱ። ለዋነኞቻችሁ እነዛ ዋነኛው ያላቸው የእግዚአብሔርን ቃል የተናገሩን እነዛ አይ መምሰል ብቻ ነው ማሰብ ብቻ ነው ደግሞ እንዳለን ደግሞ ለዋነኞች ታዘዙና ተገዙ። ጥያቄን ጠይቅ። መገዛት የሚገባው ለማን ነው? አሃ አምልኳቸው እያለ ነው። እሺ ቀጥሎ እዛ 17 ምን ይላል? መጨረሻ ላይ 17 ላይ ስለ ነፍሳችሁ ይተጋሉ ይላል። ቃል በቃል ስለ ነፍሳችሁ ይተጋሉ። የስጋ ፈውስ ነው። ስለ ስጋችሁ እኮ አይደለም የሚለው፣ ስለ ነፍሳችሁ። ይሄ ቂራቂምቦ አይደለም፣ የመኪና ቤት ምናምን እኛ ሀብት ምናምን ስራ የምንለው ይሄ ወሬ ቆርቆሮን አይደለም የምናወራው። ስለ ነፍሳችሁ ይተጋሉ እኮ የሚለው። እንሰርዘው ይሄን ጥቅስ። ለዋነኞቻችሁ ታዘዙና ተገዙ አለን። አይ ማዘዝና መገዛት ብቻ እንደሆነ እንዳለ ደግሞ ስለ ነፍሳችሁ ይተጋሉ።
ፕሮግራሙ ምናምን እዚህ በጣም ነው የሚቆመው።
እንዴ እስቲ ያኪን አንተ ስለ አንተ ነፍስ የሚተጋ ምን እንደምታደርገው ትቀልዳለህ እንዴ?
ለእግዚአብሔር
እስቲ ስለ ነፍሳችሁ ይተጋሉ ማለት ሊያጠፉን ነው ወይስ ሊያለሙን ነው?
አይ እመጣለሁ እኮ ምን እኔ ከአንተ ወንድም ሰዎቹ እኮ ነበር አስባት ይችላል።
ታዘዙ ተገዙ እያለን በዛ ላይ ደግሞ የኑሯቸውን ፍሬ የተመለከተ በእምነት ምሰሏቸው እያለ ለነፍሳቸው የሚተጉት ምን ሊያደርጉ ነው?
ምን አልኩት መሰለህ?
ስለ ነፍሳችሁ ቃል በቃል እንደዛ ስለ ነፍሳችሁ ይተጋሉ።
ነግራቸዋለሁ። አሁን የምጽፈው ቪዲዮ አገልግሎት ተብለናል። አሁን ዝም ብሎ ከረም ረበሽ
ከቅዱሳን ጋር ሙጥኝ ያለው ለዚህ ነው።
ማስታወቂያ ሰርቷል። ምንም መቀየር የማይችል ነገር
ስለዚህ አስበዋል። ስለ አንድ ነፍስ አስቦ የሚተጋ ቅዱስ ጻድቅ ኖሮ፣ ስለዚህ ገድላት ድርሳናት መቀበል በቤተክርስቲያናችን እንደ አማራጭ የሚቀርብ አይደለም።
ሰውም እኮ ከአንተ ነው ከአጥናፍ አለ
ነገር ግን ይህን ስንል በጣም መታወቅ የሚገባው ምን ለማለት ነው? መጽሐፍ ቅዱስን አንድ ሰው ሳያምን ሳይቀበል ገድላት ድርሳናት ላይ የሚቀበሉ ማለት ግን የለም።
ምንድን ነው ማለት ነው?
ለምን?
አሎ ነው የሚለው
አዋልድ መጽሐፍት ናቸው፣ ልጆች ናቸው።
ከራበት
መጀመሪያ መጽሐፍ ቅዱስ ተመነ ቅድም ያሬድ ያሁን ላይ ይሄንን
አይ ሲሪየስ
አሁን ቅድም የጠቀሰው ጥቅስ ከየት ነው የጠቀሰው? ከመጽሐፍ ቅዱስ። ይሄን ጥቅስ አትንገረኝ አልፈልግም። እኔ ገድለ ብቻ አውራኝ። በምን ልመዝንልህ ላውራ? እኔ እኮ ስለ ተአምረ ማርያም ካንተ ጋር የምነጋገረው መጽሐፍ ቅዱስ ላይ መሰረት አድርጌ ነው።
አንዳንድ
መጽሐፍ ቅዱስን ወደዛ ከወረወርኩት በኋላ ምን ዋጋ አለኝ? እኔ ባይሆን መጽሐፍ ቅዱስን እናምጣውና መመዘኛችን መጽሐፍ ቅዱስ እናድርገው። ተአምረ ማርያሙን ገድለ ድርሳናትን መመዘኛችን መጽሐፍ ቅዱስ እናድርገው። አሁን ያስኬዳል። አንዳንድ ሰው በጥምቀት አያምንም፣ አስቡት። በስጋው ደግሞ አያምንም፣ በቅዱስ ሜሮን አያምንም፣ ግን በተአምረ ማርያም ልከራከር ይላል። መጀመሪያ በበሩ ግባ እንጂ በር ላይ ቆማል እኮ። መጀመሪያ ይሄ የሚነገረው ለቤት ልጅ ነው፣ ቤት ላለ ሰው መጀመሪያ የእግዚአብሔር ልጁን ቤቱን መጀመሪያ ግባ ቤት ውስጥ። እንዴ እኔ በእግዚአብሔር ሳምን አይደለ እንዴ በያኪል የተደረገውን ተአምር ማምነው? መጀመሪያ እግዚአብሔር እንዳለ ልመን እንጂ መጀመሪያ። ከዛ በኋላ ይሄ ተአምር ይገባል አይገባም፣ ያኪል የተደረገው ትክክል አይደለም፣ አሁን ቀጥላለሁ። ሰው ምንድን ነው ያለው? በእግዚአብሔር አላምንም፣ ግን ያኪን ያደረገውን ያኪን ላይ እግዚአብሔር አምላክ ያደረገውን ተአምር አልቀበልም። አይታችኋል። መጀመሪያ ምን ይቀድማል? በእግዚአብሔር ማመን ይቀድማል። ፕሮቴስታንትና ኦርቶዶክስ ያለው ልዩነት እዚህ ጋር ነው ያለው። በእግዚአብሔር ማመን አልፈልግም፣ ግን እግዚአብሔር አምላክ በያኪል ላይ ያደረገውን ተአምር ግን እስቲ እንየው ይላል። መጀመሪያ በእግዚአብሔር መና እንዴት እንደሚያደርግ እግዚአብሔር አምላክ መጀመሪያ እመኑና ከዛ ይሄ እግዚአብሔር ለሱ ማድረግ ይቻላል አይችልም፣ ከዛ የሚሳነው ነገር አለ የለም፣ ከዛ እንመዝነው እግዚአብሔር መስፈርት እናስቀምጥ በመጽሐፍ እግዚአብሔር ቃል ደግሞ እስቲ እግዚአብሔር ምን እንደሚያደርግ ደግሞ እንየው። ስለዚህ መጀመሪያ ቅድም እንትናን በደንብ አርግቶ ያብራራው መዝሙረ ያሬድ ይሄንን ነው። በመጽሐፍ ቅዱስ መጀመሪያ እመንና በመጽሐፍ ቅዱስ ሳንግባባ እንዴት ነው በገድላት ድርሳናት ላይ የምንግባባው? እስኪ ያኪን ዝም ብለን እናንተ እናስበውና በሁለት ሰው ምሳሌ ውስጥ በእግዚአብሔር ሳናምን በቅዱስ ጊዮርጊስ ብናምን እንድናለን እኛ?
አንድንም እንዴት ይዳናል?
እንዴት ይኮናል? መጀመሪያ መሰረት ሳንይዝ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት እኮ ለማውራት መጀመሪያ በእግዚአብሔር መጀመሪያ በመጽሐፍ ቅዱስ ያለን እምነት መጀመሪያ እናስቀምጥ። መጽሐፍ ቅዱሱን መጀመሪያ እንመነው፣ መጀመሪያ እንቀበለው ቃሉን። ከዛ በኋላ ገድለ ድርሳናትን በዚህ እንመዝን ነው። አላወራም እኮ አልተባለም። አይ መጽሐፍ ቅዱስ ላይ ማውራት አልፈልግም፣ እኔ ማውራት የምፈልገው ገድለ ድርሳን። ያ ማለት እኮ ማለት መሰለ ወጠምሻ ዱርዬ ይመጣና እኔ ያኪን አልፈልገውም በጉል የምፈልገው ልጅህን ነው ይላል። እንዴ መጀመሪያ አባት ቤተሰቡ አለ አይደል እንዴ? ልብ ካለና ከቤተሰቡ ጋር ጀግና ከሆንክ ጡንቻ ካጠራቀምክ ናና ግጠም። እሱ ግን ይላል አይ የምፈልገው ልጅህን ነው ይላል። ብዙ ጊዜ እንደዛ ናቸው መናፍቃን። አዋልድ ማለት እኮ ራሱ ቃሉ ራሱ የግዕዝ ቃል ነው። በነገራችን ላይ ሴቶች ልጆች ማለት እኮ ሴቶች ልጆች ማለት ልጆች እኮ ናቸው። መጀመሪያ አባታቸው መጽሐፍ በሆነ መጽሐፍ ቅዱስ መጀመሪያ እንግባባ። ስለ ከገላ ይኸው እኔ የመለስኩ አይደል የገድለ ድርሳናት ዩቲዩብ ላይ እኮ ገድለ ዘርዓ ብሩክ፣ ገድለ ተክለ ሃይማኖት፣ ተአምረ ማርያም ላይ፣ ገድለ አቡነ እንትና ዜና ማርቆስ ላይ፣ ገድለ አቡነ ሐራ ድንግል ላይ፣ ገድለ አቡነ ሀብተ ማርያም ላይ ከ2 ሰዓት ከ1 ሰዓት በላይ እኮ ነው ዩቲዩብ እኮ መልስ እኮ የሰጠው። እኔ እኮ አለው እኮ ይኸው ዩቲዩብ እኮ አለ እኮ bio ላይ እኮ አለላችሁ። ትፈራላችሁ፣ መልስ አትሰጡ። ይኸው መልስ ይሰጠናል እንዴ? ግቡና እዩት እስኪ፣ ይኸው bio ላይ አለላችሁ። መጀመሪያ ግን መሰረቱን ያዘው ነው የምንልህ። መጽሐፍ ቅዱስ መጀመሪያ ያዘው፣ መጀመሪያ እሱን እመነው። እሱን ሳትይዘው እዛ ላይ አትወሸቅ። እስቲ በሌላ መንገድ ደግሞ ላሳይ እስቲ አንድ ነገር። አንድ ሰው ጥምቀት አማናዊ ነው ብሎ ሳያምን ግን የቅዱስ ጊዮርጊስን አማላጅነት ቢያምን ይድናል እንዴ? አይድንም።
አይ በጥምቀት አላምንም፣ በስጋው ደግሞ አላምንም፣ ግን ጊዮርጊስ አማላጅ ነው፣ ማርያም አማላጅ ነው፣ አይድንም። እሺ እንደዚህ ደግሞ አሁን ደግሞ ለሶስተኛ ጊዜ ደግሞ እንደዚህ ደግሞ እንገልብጠው። እሺ ተአምረ ማርያም ላይ የሆነ ነገር እንከን አገኘን። ጥሩ እንከን ስለተገኘ ነው እምነት ብቻ ያላችሁት?
እኔ በጣም ይከረክረኛል።
ተአምረ ማርያም ላይ እንከን ባይገኝ ኖሮ እምነት ብቻ የምትሉት ታስተካክሉት ነበር። አይ ለካ ለመዳን እምነትና ስራ ያስፈልጋል ማለት ነው።
ሰው ነው ምን ነው አልከው?
አይ logic እንዴት እንደማያስኬድ
ቃሪያ ነገር ምናምን እንደዚህ
ተአምረ ማርያም ላይ እኮ እንደዚህ የሚል ቃል አግኝቼ ነው። ጥሩ እሺ ስላገኘ ምን ሆነ? እምነት ብቻ ሆነ። አምስቱን ሶላዎች ያመጣው ገድለ ድርሳናት ናቸው። ባጭሩ የአምስቱ ሶላዎች ምንጭ ገድለ ድርሳናት ባለመቀበላችሁ ነው። መጽሐፍ ቅዱስ ብቻ እኮ ያልኩት ተአምረ ማርያም አናዶኝ ነው ሊሉ ነው። ቁርባኑ እኮ መታሰቢያ ነው ያልኩት እኮ ገድለ ተክለ ሃይማኖት አናዶኝ ነው ሊሉ ነው። መዳን እምነት ብቻ ነው ያልኩት እኮ ገድለ ጊዮርጊስ አበሳጭቶኝ ነው ሊሉ ነው። Logical እኮ አይደለም እኮ የሚያወሩት ንግግር እኮ ራሱ። እሺ ምንም ይሁን ገድለ ጊዮርጊስ፣ ምንም ይሁን ገድለ ተክለ ሃይማኖት፣ ምንም ይሁን ተአምረ ማርያም እምነት ብቻ የሚለው ትምህርትን ከገድለ ድርሳናት ውጡና መጽሐፍ ቅዱስ ራሱ ብቻውን እምነት ብቻ ይላል።
ቡና
ኧረ በፈጠራችሁ አንዳንዴ ኧረ እባካችሁ ጆሮአችሁን ክፈቱ። ይህ መንገድ ላይ ቆማችሁ የምትሰብኩት አይደለም። ኧረ በፈጠራችሁ አንዳንዴ እንደው በማርያም እንለምናችሁ እስኪ ምንም ይሁን ገድለ ድርሳናት ምንም በቃ እናንተ ምንም ጉድ ይሁን ምንም ችግር የለውም። መጽሐፍ ቅዱስ ብቻ የሚል ራሱ መጽሐፍ ቅዱስ ያለ ተው ተአምረ ማርያም እምነት ብቻ ስግደት ለእግዚአብሔር ብቻ የሚል አለ ጥቅስ አንድ መጽሐፍ ቅዱስ ጥቅስ አለ።
ብዙዎቹ ግን አረብ አካባቢ
ስግደት ለእግዚአብሔር ብቻ የሚል አለ። የአክብሮት የሚባል ነገር የለም። እንደው እግዚአብሔር ያሳያችሁ የመጽሐፍ ቅዱስ ማህበር ያሳተመው መዝገበ ቃል ተመልከቱት። የመጽሐፍ ቅዱስ እንግዲህ የመጽሐፍ ቅዱስ መዝገበ ቃል ማለት ያዘጋጁት ለማን ናቸው? ኦርቶዶክስ አለች፣ ፕሮቴስታንቶች አሉ፣ ካቶሊኮች አሉ። እንግዲህ የመጽሐፍ ቅዱስ ማህበር ማለት በመጽሐፍ ቅዱስ የሚያምኑት እንዳለ ህብረት ያለበት። ምስጋና የሚለውን መዝገበ ቃሉን ፍቹ ተመልከቱ። ገጽ 61 ላይ ገጽ 61 ላይ ምስጋና የሚለው ምን ይተረጉማል? ለእግዚአብሔር ነጠላ ሰረዝ ለሌሎች ፍጡራን ከፍ ለማድረግ የሚያገለግል ቃል ይላል። እናንተ እኮ ያላችሁበት እኮ ራሱ የመጽሐፍ ቅዱስ ማህበር ያሳተመው እኮ ራሱ ምስጋና ለእግዚአብሔር ብቻ እኮ አይደለም። ይሄን live አሁን ስጨርስ ያኪንን አመሰግናለሁ እለዋለሁ። እያመለኩት ነው። ከእግዚአብሔር ምስጋና ቀንሼ ለሱ እየሰጠው ነው። አይ እግዚአብሔር ትንሽ ቆይ አንዴ ቆይ ያኪን ላመሰግነው ነው 99% ለአንተቱና 1% ለሱ ላመሰግነው እያልኩ ነው። የግድ ያኪንን ለማመስገን ከእግዚአብሔር መቁረስ ይጠበቅብኛል እንዴ? ከሰላምታ ጋር የኛ ቢሮ ደብዳቤ እንደውም እኮ ቢሮአችን አናት ላይ ደንበኛ ንጉስ ነው ብጽፍስ እኔ እንዲህ ብዬ ብጽፍስ ማርያም ንግስት ናት ብለስ ያው ጸረ ወንጌል ይላል። ደንበኛ ንጉስ አይደል? ኧረ እባካችሁን አንዳንዴ ይሄ እኮ logic ነው። እውነት ይሄ እኮ እውነት ያሳፍራል። በእውነት የሰራተኛና ማህበራዊ ቢሮ የሚያሳይት ራሱ ቢያይን እኮ በእኛ ያፍራል። በእውነት ኧረ እባካችሁ እንኳን ማርያም እንኳን ደንበኛ እንኳን ንጉስ ነው ይላል። በእውነት ይሄ እኮ ቅጥር እኮ ነው። አሁን ስለ ቅጥር ነው የማወራው እኮ ስለ ጥቅስም አይደለም። ደንበኛ ንጉስ ነው ይላል እንዴ? የክርስቶስን ንግስና ወስዶ ነው ግን ንጉሰ ነገስት አማልክት አምላክ የጌቶች ጌታ እሱን ወስዶበት ነው ደንበኛ። በዲያውም እኮ የሚገርም እኮ ያኪን በትልቁ boldly ያው ንጉስ ነን ቢሮ ስንሄድ ሌላ ጥያቄ ነው። ኢትዮጵያ መስራት ስትሄድ ንጉስ ሆና ላይ ሌላ ጉዳይ ነው። እሱ ግን ምንድን ደንበኛ ንጉስ ነው። ጣዖት አምልኮ ነው። እሺ እንዲህ ብዬ ብጽፍ ኖሮስ ድንግል ማርያም ንግስት ናት ብልስ ለአንተ እየተሰጠ እሷ ላይ ሰው ምን የምን ምቀኝነት ነው? አይ ንጉስ የተባለኩት እኮ 4 ኪሎ ገብቼ ነው። እስኪ ልብ ካለ እዛ ግባና ንጉስ ነኝ ለመባል እስኪ እዛ ግባ ያሳያል። Republican Guard ከዛዋል ግባና አንተ እዛ ቦታ ላይ ንግስናዬን አረጋግጥልኝ ንጉስ ተብያለሁ በል እስኪ። ይህ እኮ በጣም ቀላል ነገር ነው። በነገራችን የምንወያይበት ርዕሰ ጉዳይ እውነት በጣም የሚያሳፍር ነው። እኛ እዚህ ርዕስ ለመወያየትም አልነበረብንም በእውነት ግን ገድለ ድርሳናትን የመቃወም አባዜ ስላለ ነው እንጂ ገድለ ድርሳናትን ትተን እንኳን ራሱ እውነት ፕሮቴስታንትን ኦርቶዶክስ እና ፕሮቴስታንት ያለው ልዩነት ገድለ ድርሳናት ናቸው አይደሉም?
ባለፈው እንትን ስላሴ ሳልደውልልህን ተመለስ ድጋሚ መተህ ነበረ ነበርኩ።
መጽሐፍ ቅዱስ ላይ እኮ ነው የልዩነታችን ምንጭ እኮ መጽሐፍ ቅዱስ ነው።
የሆነ ፕሮግራም ሰርገው ምናምን አንድ የሆነ ታምራት የሚባል አለ እዛ ነበረ። አሁን እንኳን ታውቀዋለህ
እኛ እኮ እያለን እኮ መጽሐፍ ቅዱስ ላይ ውጭ ናችሁ እያልን እኮ ነው ያለነው።
ደረሰ
እኮ በሆነ አልፎ ደግሞ መጥቷል የሆነ
እንዴ እምነት ያለ ስራ የሞተ ነው የሚለው እኮ የያዕቆብ መልእክት ነው።
ነው እዛው፣ ኧረ እዛው
የያዕቆብ መልእክትን እኮ አልቀበልም እያሉ እኮ ነው።
መጥተህ ነበረ ነበርኩ ጉባኤ ላይ ሰንበት ተማሪዎች ያዘጋጁት።
ልዩነታችን እኮ መጽሐፍ ቅዱስ ነው፣ ገድለ ድርሳናት አይደሉም። እና መንገድ ላይ ስታገኟቸው ራሱ እኛ እኮ ኦርቶዶክስ በጣም እቀበላታለሁ፣ ግን አንዳንድ ጊዜ ገድለ ድርሳናት መጀመሪያ በመጽሐፍ ቅዱስ እናምናለን።
አዎ ቡና ትፈልጋለህ አይደል?
እኔና እናንተ መጀመሪያ እሱ ላይ እናምናለን።
እና ያ የሆነ በእሱ ምክንያት ነው አንደኛው ደግሞ የተነሳው።
Basement ኣችን እሱ ነው፣ መሰረታችን እሱ ነው።
የሚገርመው በዚህ ጉባኤ ምናምን ታምራትን ታውቀዋለህ?
የእግዚአብሔር ቃል እኮ ነው እሱ፣ መሰረታችን እሱ ነው። ይህን ሳናምነው እንዴት ይሆናል ነው ባጭሩ።
አሁን ወደ ከስላሴ ተነስቶ እኮ እዛ ኪዳነ ምሕረት
ስለዚህ ባጭሩ በጣም አረዘምኩኝ፣ ያኪም በጣም ይቅርታ። እንደው ከተለያየ አቅጣጫ ላንሳ ብዬ ነው ያነሳሁትና አንድ ጥቅስ ልንገራችሁ እስቲ።
አሁን ልጁ በጣም እንትን ነው ብታይ ያንም ችኩል ሰው ነው።
ሁል ጊዜ የምጠቅሰው ጥቅስ ነው።
አዎ ከእንትና ጋር ደግሞ መስማማት አልቻለም።
ትንቢተ ኢሳይያስ ምዕራፍ 45 ላይ
ከአሁኑ አገልጋዩ ጋር ምንም መግባባት አልቻለም።
በቃ
በእርግጥ ሰውየውም አለቃውም ትንሽ ችኩል ነገር ናቸው።
እንደሚል ቃል ታገኛላችሁ። ቁጥር 7 ላይ ክፋትን እፈጥራለሁ ይላል።
ጉባኤ ሄጄ እንደውም ሊጋብዙ ነው።
እንግዲህ ያዝ እንግዲህ አሁን
እንደዛ ናቸው።
ጉባኤ ካልጨረስን የሚቀጥለው ወር እኮ ነው።
ክፋትን እፈጥራለሁ፣ ይህንንም
አዎ
የዛሬ ወር ይጀምራል። ኧረ እኔ ፕሮግራም ካለ
ያደረግኩት የሰራዊት ጌታ እግዚአብሔር እኔ ነኝ ይላል።
የዋህ ናቸው፣ በጣም ችኩል ናቸው። ከእሱ ጋር ደግሞ ምንም ነው መግባባት።
ምን ታደርጉታላችሁ? ይህን ጥቅስ እግዚአብሔር ክፋትን ይፈጥራል፣
ከዛን አንሱትና እሱን እዛ ኪዳነ ምሕረት ልጁም እንደዛው ግን በጣም
ክፋትን እፈጥራለሁ ነው የሚለው።
ቀልቃላ ነው። እንደዚህ አንተ ፊትና ከኋላ የተለያየ
ደግሞ ትንቢተ ኢሳይያስ ደግሞ ተመልከቱ ምዕራፍ 54 ቁጥር
ኧረ
አዎ፣ እኔ እንደዚህ አይነት ሰው ደግሞ በጣም እንትን ነው።
5 ደግሞ ተመልከቱ።
የከበደ ነው
54:5 ደግሞ ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው ይላል።
በጣም አንተ አሁን አንተ ፊት ለፊት ሲቆም በቃ አቤል ጻድቅ አቤል ቅዱስ ምናምን ችግር የለበትም ማለት ከእሱ አንድ እርምጃ ግን ሲሄድ ካለቀ ምንም ልክ ጀርባን እንደሰጠው ነው ማማት የለም።
ፈጣሪሽ ምንሽ ነው ይላል? ባልሽ ነው። እቺ አሁን ድርሳነ ሚካኤል ላይ ብትገኝ ኖሮ አቤት እንዴት እንደምትሾር እንዴት አየው ተመልከቱ፣ የኦርቶዶክስ መጽሐፍ እግዚአብሔርን ጭራሽ ባላረጉት።
ማይነካው ሰው የለም። በቃ ማይነካው እዛ ያሉት አገልጋዮች በሱ ፊት ጻድቅ ማንም
ግን ሁሉም ጸጥ፣ አንድ የሚተነፍስ የለም። ጸጥ።
በሱ ጀርባ
ፈጣሪሽ ባልሽ ነው። አዎ ዝም ዝም ጸጥ።
እኮ ከጀርባ ነው በቃ እንደዛው ነው። አገልጋዮቹም እንደዛው ነው።
ከዛ ወዴት የሚሄደው ሲያነብ ምን ለማለት ፈልጎ ነው?
ከዛ ምክንያት እየፈለጉ ነበር። እኚህ እዛ ደፋርም ናቸው በዛው ልክ መነኩሴው።
አየህ እቺ እድል ለገድለ ድርሳናት አይሰጥም። ይሄ እድል ለገድለ ድርሳናት ላይ መስደብ ነው፣ መተቸት።
አዎ ደብዳቤ ጻፉና አዎ እኔ ሁለታችን አብረን መስራት አንችልም ወይ እኔን ወይ እሱን መሰለኝ
መጽሐፍ ቅዱስ ላይ ከሆነስ ቆይ ረጋ ልበል፣ ምን አለበት ያ አስተሳሰብ እዛ ላይ ቢመጣ
ሄኖክና እኔ ሲጋብዘን ነበር። የካቲት እያለ በየካቲት ያዙልን ብሎ ሲጋብዘን
ለመዝሙር ያለኝን ክብርና ቦታ ምን አለ ለያኪ የምሰጠው?
ኪዳነ ምሕረት ያስችላል። ቦታውም ትንሽ ወደ ውስጥ
ሌሎች ወንድሞቼ ማዳመጠው እሱን ባዳም ምንድን ክፋቱ?
ያደረሰ እያወራ ሌላ ፕሮግራም አንድ ወር
ተንኮለኛ ካልሆንኩ በስተቀር አስመሳይ ክርስቲያን ስሆንስ ለሱ ሌላ ነገር እያልኩ ሌላ እሰጣለሁ ማለት አስመሳይነት ነው ማለት።
ከዛ ገና ስራ ነበር አላፋ የታወቀ ነገር
አዎ
ፈጣሪሽ ባልሽ እኮ ነው የሚለው። ደግሞ የሚገርመው አይ ሌላ ነው እንኳን እንዳትሉ እኮ ስሙም የሰራዊት ጌታ እግዚአብሔር ነው። ቃል በቃል ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ።
እሱም እኮ ምርጥ ፕሮግራም ነበር።
እሺ ባልሽ ነው ሲል ምንድን ነው ትርጉሙ? እስቲ ንገሩ። አሁን ልንተነትን ስንገባ እነዚህ ጋር ድርሳናት ባል ባል ነው፣ ምንም ነገር እንዳትለኝ፣ ምንም ነገር አትለኝ ይላሉ።
አሁን እሱ እኮ የኔ ከዛ በኋላ ደግሞ እንትን ይላል። እዛ ደግሞ ግርግር ይፈጥራል።
አዎ ባል ነው እንግዲህ በላል እግዚአብሔር ምን ልታደርገው ነው?
አሁን እዛ ስላየህ ነው እንደዛ የሚለው ያለ
ከልጆቹ ጋር መጥቶ የተቀበለኝ ሰው እኮ ነው።
እኮ እዛ እንትን ብሎ ነው ያው እሱንና የመድኃኒዓለም ሰባኪ
ለዚህም ነው መጽሐፍ ቅዱስ መጀመሪያ እንግባባ የምንለው። መጽሐፍ መጀመሪያ እንግባባ፣ ምን እንደሚል እንግባና ከዛ በኋላ ለምን ገድላት እንደዚህ ያለ፣ ለምን ድርሳን፣ ለምን ገድለ ጊዮርጊስ እንደዚህ ያለ፣
ስለዚህ ፕሮግራም የመራው
የመድኃኒዓለም ፕሮግራም የመራ የመድኃኒዓለም
ለምን ገድለ ክርስቶስ ሰምራ እንደዚህ ያለ፣ አሁን እንመጣበታለን። መጀመሪያ መጽሐፍ ቅዱስ ላይ እንግባባ፣ መሰረት ላይ እንያዝ።
ራሱ እኛ ጋር መጣ
መጀመሪያ አትፍሩት ነው።
መጣ ሁለት አልመጣም።
ይሄ አሁን እኮ ያኪን ያጣ ነው መጽሐፍ ቅዱስ የሚሞግት ነው እኮ
አዎ እኔ
አንተ በዚህ ወር የመገኘው ወር
ነው ያጣ ነው።
አዎ መጥቼ ነበረ። ሴንትራልም ልጆች ስለነበሩ
ሁለተኛ ነገር ደግሞ ቅድም እንዳልኩት የአንድ ቤተ እምነት ስህተት መናገር የኛ ትክክለኛን ማረጋገጫ አይደለም። እሺ ቀን ሙሉ እኔ አሁን ጠንቋዮችን ስራ ግንቦ ነው እግዚአብሔርን ሰበኩት አይደለም።
ስንት ሰዓት ጀምረህ ነው ታስባለህ?
እግዚአብሔር የሚሰበከው በራሱ በመጽሐፍ ቅዱስ በቃሉ ነው የሚሰበከው።
ዛሬ እንኳን እኛ ሰዓት ነው።
ቀን ሙሉ እኔ አሁን ቤቴን ከፍቼ ያኪንን ሳበሻቅጥ ብውል ወንጌል አይደለም መስሎን ከሆነ ማለት ያኪን እኮ ያጠፋው ጥፋት እኮ የራሱ ጥፋት ከሆነ ግን ቀን ሙሉ እሱ ላይ ስወርድበት ብውል ወንጌል አይደለም። ወንጌል ራሱ መጽሐፍ ቅዱስ ትምህርቱ ገልጠም ስታሳይ እንደዚህ አሁን ባረግ እኛና እስልምና ልዩነት አለ፣ የሰማይና የምድር። እስልምና ስነቅፍ ቀን ሙሉ ብውል ግን ምን የምናደርገው እስልምና ስህተት አለበት፣ ይኸው መጽሐፍ ቅዱስ ትምህርት ብልስ ስለ አንድ ነገር እየነቀፉ መዋል ማለት ትክክለኛ ነገር መናገር ማለት አይደለም። የያኪንን ጥፋት ቀን ሙሉ ስናገር ማለት ማን ነው ዘማርያም ጻድቅ ነው ማለት አይደለም። አይገናኝም ሲጀመር። እንደውም ገልብጠን ካሰብነው ብዙዎቻችን ሰው ላይ የምንቀስራት እያንዳንዱ ነገር እኛ ከዛ ሰው የበለጠ በጣም ጉድፍ ያለብን ሰዎች ነን። እንደውም ዓለም ላይ እየተከናወነ ያለው ያ ነው። ሰውን በተቸነው በዛ ቁጥር ልክ እኛ ግድንግድ የሚያክል ችግር አለብን፣ አፍ የሚያስይዝ reality እሱ ነው እንደውም በነገራችን። ስለዚህ በአጭሩ ለሌሎቻችሁ ማስተላልፈው መልእክት ገድላት ድርሳናት ለእኛ ተውልን። እስቲ መጀመሪያ ኑና በመጽሐፍ ቅዱስ ላይ እንነጋገር። መጀመሪያ ልብ ካላችሁ እዛ ላይ እንነጋገር። በቃ ጥሪያችን ይሄ ነው። ልብ ካላችሁ በጣም እኔ አውቃለሁ አምናለሁ ካለ መጽሐፍ ቅዱስ ከፍተን እስቲ እንነጋገር።
እምነት ብቻ የሚል ጥቅስ እስቲ አንድ አሳዩ። ጸጋ ብቻ የሚል አንድ ጥቅስ አሳዩ። ክብር ለእግዚአብሔር ብቻ የሚል አንድ ጥቅስ አሳዩ። መጽሐፍ ቅዱስ ብቻ የሚል አንድ ብቻ አሳዩ። ክርስቶስ ብቻ የሚል አንድ ጥቅስ አሳዩ። አለቀ። እስቲ አምስቱን ሶላዎች እንመዝናቸው። ለእኛ ተውልን። ድንግል ማርያም ያደረገችውን ተአምር እኔ ስለማቅ በእኔ ጥቅስ ህይወቴ እኮ ጥቅስ ነው እንዴ። የድንግል ማርያም ተአምር እኮ እናንተ እንድትቀበሉኝ እናንተ confirm ማድረግ እኮ አይጠበቅባችሁም እንዴ። አንድ ለምሳሌ ያኪን ቢያገባ አሁን በሚስቴ መጣችሁ ቢል ምን እንደሚለው በአይኔ መጣችሁ ይላል። አይኑ ግን ማን ነው? አማርኛ ለማዞር ከፈለግን ማለት ነው ነገር ስንፈልግ ምን እናደርጋለን? በልጁ እንመጣበት አሁን ያኪንን አይ ዘማርያም አሁን በአይኔ መጣ ይላል። አይኑ ግን ማን ነው? አይን የሚሰጠው ለማን ነው ግን? ይሄ ማለት አይ ከእግዚአብሔር የበለጠ እኮ ልጄን ነው ማለቱ ነው፣ ሚስቴን ነው ማለቱ ነው።
ይመስገን።
በአይን ማንደራደርበት አለ ማለት ነው። አይን
የሆነ ምን አድሬበት አውቃለሁ። ቤቱ እዛ ቤት አውቃለሁ።
እ? አድሬ
ገላትያ 4:14 አንብባችሁታል።
እኔ እና ፍሬዘርም አዜብ አብረው ሁለቱ የመጡ ጊዜ ነው።
ገላትያ 4:14 ምን ይላል? እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ
አዎ፣ እነዚህ የዩኒቨርሲቲ መምህራን ነበር ያዘጋጁት ጉባኤ።
እዚህ አይደለም።
ተቀበላችሁኝ እኮ ነው የሚለው ጳውሎስ።
እነሱ ያደረጉት።
ደግሞ ይገርም እኮ ነው የጳውሎስ ንግግር ራሱ።
አዎ፣ እነሱ የዩኒቨርሲቲ መምህራን ነበሩ ያዘጋጁት ጉባኤ።
እንደ እግዚአብሔር መልአክ እንደው ጥቅሱም ጠቅሶች ከስር ጻፉላችሁ።
ስለዚህ ከባለቤቱ ጋር ይተዋወቃሉ።
ገላትያ 4:14
ስፖንሰር አድርጓቸው።
አብዮና ፍሬዘር
አዎ።
ኧረ አሁን ያልኩህ ቦታ
እንደ እግዚአብሔር መልአክ
እ?
አሁን ያልኩህ
ይልና ምን እንደ እግዚአብሔር መልአክ ብቻ አዎን ይልና እንደ ክርስቶስ ኢየሱስ ተቀበላችሁ።
አሁን ምን ያልኩህ
አድራል እዛ እንኳን አዎ።
አሁን ጥያቄ እንጠይቅ እስቲ። ጳውሎስን የተቀበሉት እንደ ክርስቶስ ኢየሱስ ነው አለ የገላትያ ሰዎች።
እዚህ ሳውዝ ስታር ጋር ትንሽ ወደ ውስጥ ገባ ያለ
ይሄ ማለት ክርስቶስን የተቀበሉበት አቀባበልና ጳውሎስን የተቀበሉት
ሳውዝ ስታር
ግቢ ነገር
አቀባበል እኩል ነው ማለት ነው።
አዎ፣ እንደ አዎ ፎቅ
መቶ ሰርቴ
ይከብዳል ቃሉ እኮ በጣም የሚከብድ ቃል እኮ ነው።
አድራል።
እንደ ክርስቶስ ኢየሱስ ተቀበላችሁኝ እኮ ነው ያለው።
አይ ከቤት ባለፈው ጉባኤም ስትመጣ ያረፋችሁት እዛ ነው።
አሪፍ ቤት
ያረፋችሁት እዛ ነው።
እቺ አሁን ተአምረ ማርያም ብንጽፋት እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን እኔ ማርያምን እንደ ክርስቶስ ተቀበላችሁኝ።
እሱማ የኦሲስ ያረፋችሁት በእንትኑ ጊዜ ነው።
ተመልከቱ ተአምረ ማርያም እኔ ከኦርቶዶክስ የወጣሁበት ምክንያት ይላል።
ኦሲስ ያረፋችሁት በእንትኑ ጊዜ አይደለ?
ከዛ ደረቱ ይነፋና ግባ ልብ ካለ ከኦርቶዶክስ የወጣሁበት ምክንያት ጌታዬ ክርስቶስን ያቺ
ኤሌክስ ላይ
ነገር ነው።
የኦርቶዶክሷ ማርያም።
መጠጥ ቤት አለው ከስር።
የለውም።
ከዛ ደግሞ ቪዲዮ ደግሞ ይሰራል ደግሞ በዚህ ኃይለኛ ጉድ ማግኘት ነው እንግዲህ ጳውሎስን ንቀፈዋ
እዛ ከሆነ በበዓል ቀን ከባድ ነው።
አዎ ልክ ነው። አይ መጠጥ የለውም።
እንደ ክርስቶስ ኢየሱስ ተቀበላችሁኝ ነው።
ብዙ ጊዜ እኔ እንጃ ኦሲስ እንዴት
እንቅልፍ አይወስደኝም። በኋላ ግን ቡና ከጠጣን ስንነሳ ቡና ጠጥተን ወደ
ይሄ ማለት ግን የገላትያ ሰዎች ክርስቶስን የባህሪ አምላክ ነው የዓለም መድኃኒት ብሎ የተቀበሉ አቀባበልና ጳውሎስን የተቀበሉ አቀባበል እኩል ነው ማለት ነው።
ትንሽ እረፍት አድርጋችሁ አማ ልጅቷን እናስቸግርሽ።
ግን ይላል እንደው ዝቅ ብላችሁ ስትመለከቱም ይላል ደስ ማሰኘታችሁ ወዴት አለ ይላል። እዛው ላይ እኮ ነው ቁጥር 15 ላይ ቢቻላችሁስ ዓይናችሁን አውጥታችሁ በሰጣችሁ ብዬ መሰክርላችኋለሁ።
ዋው
አሁን ደግሞ ያዝ እንግዲህ እዚህ ጋር ዓይኖቻችሁን አውጥታችሁ በሰጣችሁ ነበር።
ያኛውም እንደዚህ ነው። ከአስራ አንድ ሰዓት በኋላ ብንሄድበት እዛ ባለፈው ምሳ ይበላ ነበር። እሱም በጣም ነበር ከ11 ሰዓት በኋላ።
እሺ የገላትያ ሰዎች ለጳውሎስ ያላቸው ፍቅር ዓይናቸውን እንኳን ሊሰጡ ነበር።
አዎ
ዓይናችን ነው እኮ አይደለም ያሉት፣ ዓይን መስጠት። ለምሳሌ ያኪን እኔ ለልጄ ልጄ ዓይኔ ነው ሊል ይችላል። ዓይኑን ጎልጉሎ ግን አይሰጥም። እሱ ይለያያል። የገላትያ ሰዎች ግን ለጳውሎስ ምንድን ነው ያሉት? ዓይናችን ነው እኮ አይደለም ያሉት። ምንድን ነው ያሉት? ቢቻላችሁስ ዓይናችሁን እንኳን አውጥታችሁ ትሰጡኛላችሁ ብዬ መሰክርላችኋለሁ አላቸው። አመለኩት አመለኩት። እኛ እኮ የዘመርነው ዓይናችን ነሽ ብለን ነው። ዓይናችን ነሽ ማርያም ነው ያሉት። ዓይናችን እንሰጣለሽ እንኳን አይደለም ያልነው፣ ዓይናችን ነሽ። የገላትያ ሰዎች እኮ ጳውሎስ እንኳን ዓይናችን እኮ አይደለም ያሉት፣ ቢቻላችሁስ ዓይኖቻችሁን አውጥታችሁ ትሰጡኛላችሁ ብዬ መሰክራለሁ እኮ ነው ያሉት። እኔ ብፈልገው ኖሮ ማለት እኮ ነው። ዓይን ስጡኝ እንኳን ብላችሁ ለእኔ ለጳውሎስ ያላችሁ ፍቅር ጎልጉላችሁ ትሰጡኛላችሁ። አሃ ክርስቶስን ሸፍነው ክርስቶስን ጋረደው። አይ የገላትያ ሰዎች እኮ አበዙት። አሁንስ አይ አሁን ይሄ አምልኮን በዛ በዛ በጣም በዛ ይሄ ቦታ እና በጣም አሁን በዝቷል እንላለን። አለ በቃ አይ በዛ፣ አሁን መጠን አለፈ። አሁንስ መጠን አለፈ። አይ ጭራሽ አይን ጎልጉሎ ክርስቶስ ያብራላችሁ አይናችሁን አይደለም ያለ። እና የገላትያ ሰዎች የሰጡት ባጭሩ በዚህ መንገድ ነው express ያደረጉት ማለት ነው። አረ ስንት ይጠቀሳል በእናታችሁ። አረ ብዙ ነገር ማንሳት የሚቻለው እና እንደው ቃሉ በጣም ነው የሚከብደው እና እንደ ክርስቶስ ኢየሱስ ተቀበላችሁ። ይሄ እኮ በጣም የሚከብድ ቃል እኮ ነው። አሁን ገድለ ተክለ ሃይማኖት ላይ እናንተ በዚህ በኢትዮጵያ የምትገኙ እኔን ተክለ ሃይማኖትን እንደ ክርስቶስ ኢየሱስ ተቀበላችሁ የሚልስ ጸረ ወንጌል ክርስቶስን የሚሸፍን ጳውሎስ ነው ግን ያለው። አላፍ እንደውም ከላይ ቁጥር 14 እኮ ምዕራፍ 4 ቁጥር 14 ስናነብ እኮ አልተጸየፋችሁኝም እኮ ነው የሚለው። በደረሰብኝ መከራ፣ ወንጌል በመስበክ የደረሰብኝ መከራ አልተጸየፋችሁኝም፣ እንደው ተንከባከባችሁኛል። እና ይህንን የጳውሎስ ንግግር ተቀብለነዋል። እንደውም ደግሞ ጳውሎስ ምንድን ያለው? የክርስቶስ ልብ አለን ደግሞ ይላል። አንደኛ ቆሮንቶስ አይደል የሚለው ምዕራፍ 1 ቁጥር 10 የክርስቶስ ልብ አለን። እንደ ክርስቶስ ልብ አለን እኮ አይደለም፣ የክርስቶስ ልብ አለን። እሺ ከፍጡራን መካከል የክርስቶስ ልብ ያለው ሰው አለ? እሺ እንዲህ ብናረጋትስ ድንግል ማርያም የክርስቶስ ልብ አላት ቢልስ? ታምረ ማርያም እንደሚለው የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው። እንደ እኮ ነው የሚለው ራሱ የአምላክን ሐሳብ ይመስላል ነው የሚለው። የትኛው ቃል ይከብዳል? እኛ የክርስቶስ ልብ አለን ብሎ መናገር ነው ወይስ ደግሞ የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው የሚለው? ከባዱ ንግግር የትኛው?
ያኛው ይከብዳል። የመጀመሪያው።
እንዴት ነው?
ግን ዋጥ አድርገን ጸጥ።
ዘጋርፌ
አንተ ጳውሎስ እንዴት ነው የክርስቶስ ልብ አንተ የሚኖር? ቢያንስ እንኳን እንደ ክርስቶስ ልብ አለን በል እንጂ እንደ ጨምርበት።
ባቤል አድርገው
የክርስቶስ ልብ አለን ነው የሚለው።
ሲያልቅ ባቤል አድርገው አይደል?
እኛ እኮ ነው ያለው። ለዛው ታምረ ማርያም እኮ የድንግል ማርያም ሐሳብ እንደ አምላክ ሐሳብ ነው። እና አይነ ልቦናችን ያብራልን ወንድማችን።
እና የሰዎቹ
እና ባጭሩ የመለስኩት ይመስለኛል። ዙሪያውን በጣም ያየሁት ያንተንም ጥያቄ ሌሎችም የሚጠይቁን ጥያቄ እንዳው ከመጽሐፍ ቅዱስ አንጻር እንዲጎበኙት መጽሐፍ ቅዱሳዊ ትምህርት እንዲመጣ ቅድም ያሬድም ያነሳው መጀመሪያ መጽሐፍ ቅዱስ መሰረታዊ ይዘን እንነጋገር ብለን ስላሰብን እንጂ የወንድማችን ጥያቄ በአጭሩ የሚመለስ ነው።
በጣም አሪፍ። አዎ በቃ እሱ ካለማ እዛኛው ሰው ጋር መደወል ሶስት ናቸው ሰዎች የሚሰበስበው ልጆች
ስለዚህ መቀበል ግድ ነው ነው ባጭሩ።
እ እ።
ቀጥታ መልስ ከፈለግ።
በጣም አመሰግናለሁ መምህርዬ። በጣም በጣም እንኳንም ጠየቅኩኝ። ከታች በኩል comment ላይ እኔን ኦርቶዶክስ የውሸቱን ነው የሚል አስተያየት ነበረ። እኔ በፍጹም እንደዛ አይደለም። እንኳንም ጠየቅኩኝ። እንደውም ትልቅ መረዳት አሁን አገኘሁኝ። በእኔም ምክንያት በጥያቄ ምክንያት እርግጠኛ ነኝ በጣም ብዙ እውቀት ያገኙ ሰዎች ይኖራሉ ብዬ ነው የማስበው። ነገር ግን አሁን የዚህ አምስቱ መሰረተ ሃይማኖት የሚባሉት አምስቱ ሶላዎች እና በእኛ ደግሞ አምስቱ አዕማደ ምስጢር የሚባሉት እነኚህ ጎን ለጎን ሲቀመጡ አምስቱ ሶላዎች አመድ ሆነዋል። የሚታወቅ ነው በዚህ ሰዓት። በዛኛው ቤትም ያለው ገድላትና ድርሳናትን ሸልፋቸው ላይ ደርድረው ያንን ማውጣት ብቻ ነው ያለው አሁን የሚታየው ነገር ማለት ነው። እና ብዙዎች በር ላይ ቆመዋል ወደዚች ቤተክርስቲያን ለመምጣት። ተአምራትና ገድላትን ለመቀበል መጀመሪያ ወደዚች ሃይማኖት ውስጥ መግባት ያስፈልጋል። እንደ መምህራኑም አሁንም መምህራችንም እንዳስተማረን እነዚህን በህይወት የሚገኙ ናቸው እንጂ ለማመን ወደ ጥምቀት፣ ወደ ክርስትና፣ ወደ ኦርቶዶክሳዊት ለመምጣት መጀመሪያ የሚጠየቀው አምስቱ አዕማደ ምስጢርን ነው፣ መጽሐፍ ቅዱስን ነው የሚጠየቀው። እና ይህንን ካልተቀበልክ አይሆንም። ለምሳሌ አንድ ገድል ላይ የቅድስት አርሴማ ገድል ላይ የሆነ ተአምር የሚያይ አንድ ሰው ወደ ክርስትና ለመምጣት አይ ይሄንን እኔ ለመቀበል ይከብደኛል አልቀበልም ማለት ይችላል። ምክንያቱም አሁንም መምህራችን እንዳስተማረን ማለት ነው። ዋናው በመጽሐፍ ቅዱስ በመሰረተ ሃይማኖቱ በዛ መግባባት ነው የሚል መረዳት እንዲኖር ነው እኔ መምህራችንም እንዳስተማረን ማለት ነው። በአጠቃላይ ግን ያኪ በጣም አመሰግናለሁ ስላስገባኝ፣ ስለጠየቅኩም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
Thank you። እሺ ሆፕ እንግዲህ ቃል ስለገባሁልህ የሌለ ሆዴ ረሃብ እያጫወተኝ ነው እልሃለሁ የሌለ ማለት ነው። እና እስኪ አጠር ያለች ጥያቄ በአጭሩ የሚጠየቅ ጥያቄ።
አይ እኔም አንድ ጥያቄ ነው ያለኝ። ከዛ በፊት ግን አመሰግናለሁ። አሉ ግን መምህር ዲያቆን ያኪሚ አለ?
አለው አለው።
Okay አለ።
አዎ ያኪም በጣም ስለራበ ወይ ምሳ እንጋብዘዋለን ወይ ደግሞ በአንድ ደቂቃ መልሳል።
Okay
ረጅም ከሆነ ግን መጽሐፍ ጠቁማለሁ።
አንድ ጥያቄ ብቻ ነው እኔ የምጠይቀው፣ ያው ብዙም ሰዓት አልወስድም። እሷም ምንድነው ያው ቅድም live ላይ actually ትንሽ ዘግቼ ነበር የገባሁት እና ስለ ጌታ ስጋና ደም ያው መምህራችን እያብራሩ ነበርና የአንድ ኦርቶዶክስ ultimate goal ኧ ምንድነው? ቤተክርስቲያንም ሁሌ የምትሰብከው ንስሐ ግቡ ስጋና ደሙንም ተቀበሉ ነው። ያ ማለት ምን ማለት ነው? ሰው ያው ኦርቶዶክስ ስለሆነ ብቻ መንግስተ ሰማያትን አይወርስም። የጌታችንን ስጋና ደም መቀበል አለበት መንግስተ ሰማያቱን ለመውረስ። ስለዚህ ሌሎች አማኞች ጋር በጌታ ስጋና ደም የሚያምኑ አሉ።
ስለዚህ ሌሎች አማኞች ጋር የጌታን ስጋና ደም የሚያምኑ ቅዱስ መሰዊያው ሳይኖር ቅዱስ ቁርባንን መፈተት ወይም ማዘጋጀት ይቻላል ወይ? ያለ ቅዱስ መሰዊያውስ የተዘጋጀን እውነተኛ የጌታ ስጋና ደም ነው ብሎ መቀበል ይቻላል ወይ? ያድናልም ወይ? ወይም ደግሞ መንግስቱን ያወርሳሉ የሚል ጥያቄ፣ ይሄን አንድ ጥያቄ ነው ያለኝ እና ትንሽ ኔትወርኩም እያስቸገረኝ ስለሆነ በተቻለኝ አቅም ያው ላዳምጣችሁ ሞክራለሁ።
እሺ፣ እግዚአብሔር ይስጥልን።
አመሰግናለሁ።
እሺ፣ በአጭሩ አይችልም።
አይ 20 ነው።
ገላትያ ማን ነው ሐዋርያ ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 13 ቁጥር 10 ላይ መሰዊያ አለን ብሎ ነው የለ?
20፣ አዎ 20 ነው።
We have an altar ነው የሚለው
የሚል መረጃ እየሄዳችሁ
እና መሰዊያ አለን ነው የሚለው። እና በዚህ እውነተኛ መሰዊያ፣ ያ ማለት ሐዋርያዊ ትውፊት በሆነ መንገድ በዚች ትምህርት ላይ ባልጸናበት ሁኔታ ላይ የሚቀርብ ስጋው ደግሞ ራሱ ሻይና ዳቦ ነው።
ይረጋገጥልኝ የሚል በዛው ያው ክፍለ ከተማ ተለይቶ ቃሊቲ ምናምን አለ።
Thank you.
በቃ ያኪን ርቦታል፣ የቀረውን በውስጥ።